የመጀመሪያው ጥያቄ፣ እርስዎም ፓርቲው የሚታወቀው የአዲስ አበባን ጉዳይ አንስቶ በማቀንቀንና በመታገል ነው። በአዲስ አበባ ሕዝብ ላይ ተጫነ የምትሉት መከራና እንዲስተካከል የምትፈልጉት ችግር ምንድን ነው?
እሺ፣ አመሰግናለሁ። እንግዲህ ይሄ በጣም ሰፊ የሆነ መልስ የሚሻ ነው። ግን በጣም ዝርዝር ውስጥ አልገባም። ጠቀል ባለ መንገድ ልመልሰው እሞክራለሁ። አዲስ አበባ ውስጥ ያለውን ችግር በአንድ ክስተት፣ አንድ እየሆነ ከተማ ውስጥ እየሆነ ባለ ነገር ዝም ብዬ ላስቀምጥልህ። እዚያ ትልቅ ችግር ወይም የከተማዋም የሀገሪቷም እየሄዱበት ያለውን አቅጣጫ ያመላክታል ብዬ ስለማስብ ማለት ነው። ይሄም አሁን አዲስ አበባ ውስጥ በአዲስ አበባ ዳር ወደ ኦሮሚያ ወሰን አካባቢ ባሉ ትምህርት ቤቶች ውስጥ እየተከሰተ ያለ፣ እየተደረገ ያለ ነገር ነው። እዚህ ምን እየሆነ ነው? ጠዋት ጠዋት እንደምታውቀው ተማሪዎች ወደ ክፍል ሲገቡ የዜግነት ክብር የሚባል ፕሮግራም አላቸው። ሁሉም ተማሪዎች ሰንደቅ ዓላማ ፊት ይቆማሉ። መዝሙር ዘምረው፣ ብሔራዊ መዝሙሩን ዘምረው ነው ወደ ክፍል የሚገቡት። አሁን ከቅርብ ጊዜ ወዲህ በተለይ ወይዘሮ አዳነች ወደ ከንቲባነት ከመጡ ወዲህ በተወሰኑ በተመረጡ ትምህርት ቤቶች ውስጥ እንደ ሙከራ ነው እያደረጉት ያሉት። በኋላ ሊያሰፉትም ይችላሉ። ተማሪዎች በሁለት ረድፍ ይቆማሉ። በአንዱ ረድፍ የኢትዮጵያ ሰንደቅ ዓላማ ይሰቀላል እና የተለያዩ ብሔር ብሔረሰቦች ተማሪዎች በዛ ሰንደቅ ዓላማ ፊት ይሰለፋሉ። በሌላኛው ዘርፍ ደግሞ የኦሮሚያ ክልል ሰንደቅ ዓላማ ይሰቀላል እና የኦሮሞ ተማሪዎች ብቻ ተነጥለው ይቆማሉ። እና እነዚህ በኢትዮጵያ ሰንደቅ ዓላማ ፊት ያሉት ተማሪዎች የኢትዮጵያን ብሔራዊ መዝሙር ይዘምራሉ። በኦሮሚያ ክልላዊ ሰንደቅ ዓላማ ስር ደግሞ ያሉት የኦሮሞ ክልልን መዝሙር ይዘምራሉ። እና እንደዚህ ይሄ ፈጽሞ በአንድ ከተማ ውስጥ መደረግ የሌለበት ተማሪዎች
የቱ ነው ስህተት ከሁለቱ ድርጊት?
የኦሮሚያ ክልል የኦሮሚያ
ለምን የኦሮሚያን ክልል ሕዝብ መዝሙር በአንድ ትምህርት ቤት ላይ ያን መዝሙር መዘመር የሚፈልጉ ልጆች መዘመራቸው ምንድን ነው ችግሩ?
ችግሩማ እንደዚህ የምንል ከሆነ እንግዲህ የትግራይ ተማሪዎችም ይሄ መብት ሊሰጣቸው ነው። የአማራ ተማሪዎችም ይሄ መብት ሊሰጣቸው ነው።
የትግራይ ተማሪዎች እኮ በትግራይ ክልል የኢፌዴሪ ሰንደቅ ዓላማና የትግራይ ብሔራዊ ክልላዊ መንግስት ሰንደቅ ዓላማ እየተሰቀለ የኢትዮጵያን ብሔራዊ ሕዝብ መዝሙርና የትግራይ ክልል መዝሙርን እኮ ይዘምራሉ።
በዚህ አሰራር ሶማሌዎችም አዎ፣ ግን እዚህ አዲስ አበባ ውስጥ እኮ አሁን ባልኩ በሁለት ረድፍ ውስጥ ተማሪዎች ሲቆሙ በአንደኛው ረድፍ ላይ የተለያዩ ብሔር ብሔረሰቦች ነው ያሉት። አማራ አለ፣ ኦሮሞ አለ፣ ሶማሌ አለ፣ አፋር አለ። ያው አዲስ አበባ እንደምታውቃት የተለያዩ ብሔር ብሔረሰቦች ተሰባስበው የሚኖሩባት ነች። ከዛ ውስጥ አንዱ ብቻ ተነጥሎ ነው የወጣው። ችግሩ እሱ ነው።
አዲስ አበባ ውስጥ ባሉ ሁሉም ትምህርት ቤቶች ነው የሚከናወነው።
ይሄ አሁን ለሙከራ ብለው በአዲስ አበባ ዳር አካባቢ ላይ ባሉ ትምህርት ቤቶች፣ የተመረጡ ትምህርት ቤቶች ላይ እንደዚህ እያደረጉ ነው። ምን ለማለት ነው ነጥቡ?
ምንድን ነው አሁን የአዲስ አበባ ችግር? ስለዚህ በባልደራስ እይታ የአዲስ አበባ ከተማ ሕዝብ ችግር በአንድ ትምህርት ቤት ላይ የኦሮሚያ ክልል ተማሪዎችና ወይም ደግሞ የኦሮምኛ ቋንቋን የሚናገሩ ተማሪዎችና የአማርኛ ቋንቋና ሌሎች ቋንቋዎችን የሚናገሩ ተማሪዎች በተለያየ ረድፍ ቆመው የተለያየ መዝሙር መዘመራቸው ነው የእናንተ ሀሳብ?
መገለጫው ነው ለትልቁ ችግር ይሄ መገለጫው ነው። ምንድን ነው ትልቁ ችግር ያልከኝ እንደሆነ አሁን ይሄ የተደረገ ያለው ከህግ ውጭ ነው። ፈጽሞ ከህግ ውጭ ነው። አዲስ አበባ እንደምታውቀው ራሷን የቻለች መስተዳድር ነች። ኦሮሚያ ራሱን የቻለ መስተዳድር ነው። አሁን ቅድም ላነሳው ጥያቄ በኦሮሚያ መስተዳድር ውስጥ ተማሪዎች የኦሮሚያ ሰንደቅ ዓላማ ፊት ቆመው ይዘምራሉ። ትግራይ ውስጥም እንዳልከው እንደዛ። አዲስ አበባ ደግሞ ራሷን የቻለች ነች። እስካሁን ድረስ ሲደረግ የነበረው በኢትዮጵያ ሰንደቅ ዓላማ ስር የኢትዮጵያ ብሔራዊ መዝሙር ነበር የሚደረገው እና አንድ ብሔር ብቻ ተነጥሎ መውጣቱ የሚያሳየው ከተማው ላይ ያለው መስተዳደር በከተማው ላይ ያለውን ፍላጎት ያሳያል። ምንድን ነው ያ ፍላጎት ያልከኝ እንደሆነ ይህችን ከተማ መስተዳድሯን ጨፍልቆ፣ ማንነቷን ጨፍልቆ በአዲስ ማንነት የማምጣት ነገር፣ የህዝቡን ቋንቋ፣ የህዝቡን ዴሞግራፊ የመቀየር ፍላጎት ነው እንዳለ የሚያሳየው። እንዳልኩት ይሄ ያሳያል የምንለው በዚህ ደረጃ ብቻ አይደለም፣ ራሱ ችግር ነው። በነገራችን ላይ አንድን ከተማ አንድ መስተዳድር፣ አንድ መንግስት የአንድን ከተማ ዴሞግራፊ እቀይራለሁ ሲል በጣም ብዙ ችግሮች፣ ትልቅ ትልቅ የሆነ የዲሞክራሲ ችግር የሚያስነሳ ነው። የመንግስት ዓላማ ምንድን ነው? የመንግስት function ምንድን ነው? ስራው የሚል ያስነሳል። እና ይቅርታ ይቅርታ፣ እችን ብቻ ልጨርስ፣ እችን ብቻ ልጨርስ እና ይሄ እንዳልኩት ቅድም ቁንጽል ላውጣና በአጠቃላይ ያለው ችግር መገለጫ ነው ያልኩት።
አቶ እስክንድር
ይሄ ብቻ ነው መገለጫ እንትኑ ነገር ለማለት ምን አይነት መስተዳደር አለ አሁን አዲስ አበባ ላይ ያልከኝ እንደሆነ ከህዝቡ ፍላጎት ውጭ የከተማዋን demography መቀየር፣ ማንነት መቀየር የሚፈልግ መስተዳደር ወደ ኦሮሞ እሱን ነው ያልኩህ።
ወደ ምን አይነት ማንነት ነው ለመቀየር
የአዲስ አበባ መስተዳደርን ከኦሮሚያ ውስጥ ያሉ ከተሞች አንዷ የማድረግ የባለቤትነት ጥያቄ ያነሳ ማስተዳደር ነው። ከዚህ በፊት በኢንጂነር ታከለ ኡማ ጊዜ የልዩ ጥቅም ጥያቄ ሲነሳ ነበር። ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት፣ ልዩ ጥቅም መክፈል አለባት። አዲስ አበባ ላይ
ልዩ ጥቅም ካነሱ አይቀር አቶ እስክንድር
እችል ልጨርስ ይቅርታ የሚል መስተዳደር ነበር በኢንጂነር ታከለ። አሁን ያ ነገር ወደ ምን ተሸጋግሯል? ነው አይደለም። የልዩ ጥቅም ጥያቄ አይደለም ያለን፣ የባለቤትነት ጥያቄ ነው ያለን። ይቺ አዲስ አበባ የኦሮሚያ ነች። ልክ እንደ ናዝሬት እንደ ደብረ ዘይት ኦሮሚያ ውስጥ እንዳሉ የተለያዩ ከተሞች መታየት አለባት ተብሎ ከሞላ ጎደል ይሄ de jure ባንለውም de facto ከተማዋን የኦሮሚያ አካል የማድረግ ነው። ይሄ የከተማዋ ነጥቡ ምንድን ነው?
ማሳያቸው አዲስ አበባን የኦሮሚያ ከተማ ማድረግ የሚያስችሉ እንቅስቃሴዎች እየተደረጉ ነው ብላችሁ የምታስቡ ከሆነ ምንድን ናቸው ማሳያዎች?
አንዱ ይሄ ነው አልኩ። አንዱ ይሄ የትምህርት ቤቱ የሚያሳየህ ይሄ እኮ ከህግ ውጭ ነው የሚደረገው፣ የጉልበት ነገር እንዳለ ነው ከህግ ውጭ እየተፈጸመ ያለ። ይሄንን ማሰባቸው ትክክል ሊሆን እኮ ይችላል፣ ግን ሂደቱን ጠብቀው አሰራሩን ጠብቀው ነው ይሄንን ነገር ማድረግ ያለባቸው። ይሄ ምንድን ነው? መጀመሪያ ህግ ማድረግ አለባቸው። መስተዳድሩን ይቆጣጠራሉ እኮ አይደለም? መጀመሪያ ይሄን ነገር ወደ ህግ ለውጠው ህጉን ነው መተግበር ያለባቸው። ወደ ህግ ለመተግበር እንኳን ትዕግስቱን አጥተው በጉልበት እየተገበሩ ነው። ይሄ አንዱ ነው። ግን እንዳልኩ አሁን በከተማችን ውስጥ በየትኛውም ወረዳ ሄደ ባለፉት 3 ዓመታት ውስጥ የተደረጉትን ለውጦች መመልከት በቂ ነው። ከተማ ውስጥ ምን አይነት አቅጣጫ እንዳለ፣ እነማን እንደወጡ እነማን እንደተተኩ በግልጽ ይታያል። እና ቅድም እንዳልኩ አንዷን ቁንጽል አውጥቼ ነው እንጂ ያሳየው በአጠቃላይ ከተማ ውስጥ የዲሞክራሲ ችግር አለ። ህዝብን ለዚህ ከተማ ህዝብ የቆመ መስተዳድር አይደለም ያለው። ከዚህ ከተማ ህዝብ ይልቅ ለኦሮሚያ ጥቅም የቆመ መስተዳድር ነው ያለው እና በከተማ ደረጃ ይሄ ነው ችግራችን። ይሄስ ምን ያንጸባርቃል ያልከኝ እንደሆነ በሀገር አቀፍ ደረጃ ያለውን የዲሞክራሲ ችግር ያንጸባርቃል፣ ያስነሳል። የአዲስ አበባ ህዝብ የሚፈልገው መስተዳድር ነው ወይ አሁን ያለው? በትክክለኛ የነጻ ፍላጎት ውጤት ነው ወይ? ያስ ካልሆነ እንዴት እንደዚህ ሊሆን ቻለ ወደሚል ጥያቄ ነው የሚያስገባን። ይሄ ደግሞ ችግር በአዲስ አበባ ደረጃ ብቻ ሊሆን አይችልም። አዲስ አበባ ላይ ብቻ የአዲስ አበባ የችግር ደሴት ልትሆን አትችልም። በአጠቃላይ በሀገር አቀፍ ደረጃ ያለው ያልፈታ ነው የዲሞክራሲ ችግር እንዳለ አመላካች ነው ነው የምንለው።
አዲስ አበባ ውስጥ ያለ ቤተሰቦቹ የሶማሌ ክልል ተወላጅ የሆኑ ህፃን ልጅ በአፍ መፍቻ ቋንቋ አዲስ አበባ ውስጥ መማር ቢፈልግ የት ነው ሄዶ መማር የሚችለው? እንደዚህ አይነት እድል ቢሰጠው ትቃወማላችሁ?
አንቃወምም። ሂደቱ መጠበቅ አለበት። ሂደቱን መጠበቅ አለበት ነው። የመንግስት ትምህርት ቤት እስከሆነ ድረስ በነገራችን ላይ አዲስ አበባ ላይ የስራ ቋንቋ አማርኛ ነው። የትምህርትም ቋንቋ አማርኛ ነው።
የአንድን ህፃን በአፍ መፍቻ ቋንቋ የመማር ዓለም አቀፍ መብት ትቀበላላችሁ?
እንቀበላለን። ግን አዲስ አበባ እኮ የአፍ መፍቻ ቋንቋ ሶማሊኛ አይደለም። የቤት ቋንቋ
የአዲስ አበባ የአፍ መፍቻ ቋንቋ ምንድን ነው?
አማርኛ።
በምን
ያ የሶማሊኛ እንዴ ከመኖር ነው። እዚሁ ነው እኮ እኔ ያን እዚህ ተወልጄ ነው
አቶ እስክንድር፣ እርስዎ እዚህ ቦታ ተወልደው አማርኛ ቋንቋን ይናገራሉ። በእርስዎ እድሜ እዚህ ቦታ ተወልዶ ከአማርኛ ውጭ አፍ መፍቻ ቋንቋ የፈታ ሰው እኮ አለ።
የለም፣ የለም።
በምን አረጋገጣችሁ?
እዚህ ላይ በጣም 100% ይሄ Scientific survey አላስኩም፣ ግን በ simple logic አሁን አሜሪካን ሀገር የተወለዱ አበሾች እኮ ኢትዮጵያውያን እንግሊዝኛ ነው የሚናገሩት።
በምንድን ነው ያረጋገጣችሁ?
ጀርመን ሀገር የተወለዱ ኢትዮጵያውያን ጀርመንኛ ነው የሚናገሩት።
ስለዚህ ጀርመን ሀገር የሚወለዱ ሰዎች አፍ መፍቻ ቋንቋቸው ከጀርመን ከሚነገሩት ቋንቋ ውስጥ አንዱ መሆኑ አዲስ አበባ ውስጥ የተወለዱ ህጻናትም የአፍ መፍቻ ቋንቋቸው አማርኛ እንደሚሆን ማረጋገጫ ይሰጣል?
አይሰጣም። ለምን? አጠቃላይ የሆነ እውነት አለ። ሁላችንን የሚገዛ govern የሚያደርግ የሚገዛ እውነት አለ። የተወለድክበትና ያደግክበትን ማህበረሰብ ቋንቋ automatically ነው retain የምታደርገው፣ የምትይዘው፣ የምትወርሰው አውቶማቲክ ነው። በየቤትህ የራስን ቋንቋ ልትናገር ትችላለህ። አዲስ አበባ ውስጥ የማህበረሰቡ ቋንቋ የመግባቢያው ቋንቋ አማርኛ ነው። እንደው exception የምንመለከተው ይሄ ደግሞ ለአዲስ አበባ ብቻ አይደለም፣ የትም ቦታ ያለ ነው። ትግራይ ውስጥ እኮ የተወለደ አማራ፣ ትግራይ ውስጥ የተወለደ ኦሮሞ እኮ አማርኛ ወይም ኦሮምኛ አይችልም፣ ትግርኛ ነው የሚችለው። ኦሮሚያ ውስጥ የተወለደ አማራ ወይም የትግራይ ተወላጅ እኮ ኦሮምኛ ነው የሚችለው። አዲስ አበባ ውስጥም በዛው ፈሰስ ውስጥ ነው ያለው። የእኛ ልጆች የኢትዮጵያ ልጆች እንደ ወጣ እንበልና የአውሮፓና የአሜሪካንን ምሳሌ መውሰድ እንችላለን። እኔ ልጄ እኮ አሁን አማርኛ መናገር ከብዶታል።
በ5 ዓመቱ ነው ከዚህ ሀገር ሄዶ ወደ አሜሪካ ሄዶ ከብዶታል። ተኮላትፎ ነው የሚናገረው። ለምን የማህበረሰቡን ቋንቋ ነው የሚናገረው። ሄዶ የስራ ቋንቋ ቢሆንለት ተመራጭ ነው። ለምን ብዙ ህዝብ ይናገረዋል። ግን በሺዎች ቢቆጠሩ ወይም በመቶ ሺዎች ቢቆጠሩ ሰዎች የሚናገሯቸው ቋንቋዎች አሉ። እነሱም በመላው ሀገር ላይ የእናንተ ቋንቋም የስራ ቋንቋ የስራና የትምህርት ቋንቋ መሆን አለበት ማለት አይቻልም። ይሄ ደግሞ በእኛ ሀገር ብቻ እኮ አይደለም። እኛ ብቻ አይደለንም ህብረ ብሔራዊ ሀገር።
ሌሎች ህብረ ብሔራዊ ሀገር ከአንድ በላይ የስራ ቋንቋ የላቸው?
በጣም በተወሰኑት ውስን የሆኑት አሁን አፍሪካ እንደ ምሳሌ ብንወስዳት አፍሪካ ውስጥ የብሔር ብሔረሰቦች ቋንቋ የትምህርትና የስራ ቋንቋ የሆኑባቸው ኢትዮጵያ ውስጥ ብቻ ነው። በነገራችን ላይ ኢትዮጵያ ውስጥ ከሞላ ጎደል ኢትዮጵያ ውስጥ ብቻ ነው።
ኢትዮጵያ ውስጥ ብቻ ነው። እርግጠኛ ነው?
በእርግጠኛ ነው።
እኔ ምሳሌ ልስጥዎት። ለምሳሌ ደቡብ አፍሪካን ብንወስድ በህገ መንግስታቸው አንቀጽ 6 ላይ 11 ቋንቋዎችን
ትክክል። እኔ እኮ የምልህ
አይ ምሳሌ አፍሪካ ውስጥ የሉም፣ ኢትዮጵያ ነች exceptional ስላሉ ነው። ሁለተኛ ኬንያን ብንወስድ ሁለት ቋንቋዎችን እንግሊዝኛና ስዋሂሊን ጨምሮ በህገ መንግስታቸው ላይ የስራና የትምህርት ቋንቋ አድርገዋል። እነሱ ያደረጉትን ኢትዮጵያ ብታደርገው ምንድን ነው የምትጎዳው?
ወደ ደቡብ አፍሪካ ልምጣልህ። አስራ ማነው እነዚህ ብሔር ያልካቸው 11 ቋንቋዎች የስራ ቋንቋ ናቸው ተብሎ ተደንግገዋል። የክልል ቋንቋ ግን አይደለም። ነገራችን ላይ ከፌዴራል መንግስቱ ወረድ ስትል ባሉት ክልሎች ላይ የስራ ቋንቋ አይደለም። የፌዴራል መንግስቱ ላይ ነው እንትናቸው የስራ ቋንቋነታቸው። ደቡብ አፍሪካ ውስጥ ሲሄድ ዋናው የመንግስት አገልግሎት የሚሰጠው በእንግሊዝኛ ነው። የትም ቦታ ላይ ሄደህ በእንግሊዝኛ የመንግስት አገልግሎት ትሰጣለህ በየትኛውም level።
የስራ ቋንቋን በተመለከተ የፌዴራል መንግስቱ እና የፌዴራል መንግስቱን እየመራ ያለው ብልጽግና ፓርቲ ቢያንስ አምስት ቋንቋዎችን መርጦ ተጨማሪ የስራ ቋንቋዎች እንዲሆን አደርጋለሁ የሚል እቅድ አለው። ይሄኛውን እቅድ ስትቃወሙ ትሰማለሁኝ። ምንድን ነው የተቃውሟችሁ?
በፍጹም አልተቃወምም።
ትደግፉታላችሁ?
እንደግፈዋለን። ማለትም አምስቱ ቋንቋዎች እነዚያ መሆን አለባቸው የለባቸውም የሚለው ላይ መነጋገር እንችላለን። ምንጨምረው ሊኖር ይችላል፣ ሊቀንሰው ሊኖር ይችላል። Actually ምንቀንሰው አይኖርም፣ ምንጨምረው ሊኖር ይችላል እንጂ ነጥቡ ግን ምንድን ነው? አሁን የተባበሩት መንግስታት ውስጥ እኔ እስከማውቀው ድረስ አምስት የስራ ቋንቋ አለ። እንግሊዝኛ፣ Portuguese፣ ስፔን፣ French እና አረብኛ እስከማውቀው ድረስ አምስት ናቸው። ይሄንን ለመተግበር ሞክረው አምስት የስራ ቋንቋ ለማድረግ ሞክረው አሁን በሂደት ምን ላይ ደርሰዋል? እንግሊዝኛ ብቻ ነው de facto፣ de jure እና de facto ምንለው አለ። De jure አምስት የስራ ቋንቋ አለ። De facto ግን እንግሊዝኛ ብቻ ሆኗል። እንግሊዝኛ ከስራ ቋንቋ በላይ ሌላ አንድ status attain አድርጓል። አንድ status ላይ ደርሷል። አንድ ደረጃ ላይ ደርሷል። እሱም መግባቢያ ቋንቋ ምንለው ነው። ስለዚህ የተባበሩት መንግስታት ሄደህ በአረብኛ መስራት ትችላለህ። በአረብኛ ልስራ ብለህ መጠየቅ ትችላለህ። ግን የተባበሩት መንግስታት የመግባቢያ ቋንቋ ግን እንግሊዝኛ ሆኗል። የግድ መግባቢያ ቋንቋ ስለሚያስፈልግ ኢትዮጵያ ውስጥም በዚህ ሂደት ውስጥ ማለፍ አለብን። በዚህ ሂደት ውስጥ ነው መኖር ያለብን። ይሄ ምን ማለት ነው? በፌዴራል ደረጃ የስራ ቋንቋዎች እንዳልከው አምስትም ስድስትም 10ም እናድርጋቸው መኖራቸው ክፋት የለውም። ግን አንድ መግባቢያ ቋንቋ ግን የግድ ያስፈልገናል፣ de facto ማለት ነው። ያ ደግሞ አማርኛ ነው። ሌሎቹ አምስት ስድስት የመግባቢያ ቋንቋ ሊኖረን አይችልም፣ አያስፈልግም።
ካላስፈለገ ታዲያ ለምን ትቀበሉታላችሁ?
የስራ ቋንቋና መግባቢያ ቋንቋ ይለያያላ። መግባቢያው ምንድን ነው?
አቶ እስክንድር፣ መግባቢያ ማለት
መግባቢያው ምንድን ነው? Majority ው የሚግባባበት።
አቶ እስክንድር፣ የኔ ሀሳብ ምን መሰለዎት? እነዚህ ቋንቋዎች የስራ ቋንቋ የሆኑ ሲባል በስራ ቦታ ላይ እነዛን ቋንቋ የሚናገር ሰው በየትኛውም ተቋም ሄዶ አገልግሎት እንዲያገኝ ነው። ስለዚህ የቀጥታ ጥያቄ፣ ኢትዮጵያ ውስጥ አማርኛ፣ አፋርኛ፣ ኦሮምኛ፣ ትግርኛ፣ ሶማልኛ፣ አማርኛ የፌዴራል የስራ ቋንቋዎች ይሁን የሚለው ሀሳብ ላይ የእናንተ አቋም ምንድን ነው?
ጥሩ ነው፣ እንስማማለን። ግን አማርኛ ደግሞ ከስራ ቋንቋ በላይ የኢትዮጵያውያን መግባቢያ ቋንቋ መሆኑን ደግሞ መቀበል አለብን። አማርኛና ሌሎቹን ቋንቋዎች እኩል በእኩል እናስቀምጣቸው አንችልም። አንድ የመግባቢያ ቋንቋ ያስፈልገናል። እሱም የምንመርጠው እሱም ደግሞ በታሪክ ሂደት ውስጥ ታሪክ የበየነው መቀበል አለብን። የመግባቢያ ቋንቋችን አማርኛ ነው። የመግባቢያ ቋንቋችን ላይ ሁለት የመግባቢያ ቋንቋ እንዲኖረን ኦሮምኛን ሌላ ተጨማሪ የመግባቢያ ቋንቋ ለማድረግ የሚደረገው ትግል ከንቱ ነው፣ ከንቱ ነው። አንድ የኢትዮጵያውያን ፍቃድ የለውም። አሁን በስልጣን ላይ አንድ የኢትዮጵያ ፍቃድ የለውም።
በምን አረጋገጣችሁ?
መጀመሪያ ነገር አንድ ሶማሌ በአማርኛ ከወላይትኛ ጋር፣ ከሲዳምኛ ጋር፣ ከትግራይ ጋር ለመገናኘት በቂው ነው። ሁለተኛ ቋንቋ መማር አያስፈልገውም፣ አይፈልግም። አይፈልግም ያልኩበት ምክንያት ምንድን ነው? አንድ ከሚፈጀው ጊዜ አኳያ፣ ሁለት ያ የኦሮምኛ እንደ ቋንቋ እንደ ተጨማሪ የመግባቢያ ቋንቋ ለመማር የሚያጠፋውን ጊዜ ሌላ ነገር ሳይንስ ወይም ለሀገር የሚጠቅም ነገር ላይ ማዋል እንደሚፈልግ ስለምናውቅ ነው። ለሀገር የሚጠቅመው በዚህ መንገድ ስንሄድ ነው።
የቀጥታ ጥያቄ፣ ኢትዮጵያውያን ከአማርኛ ውጭ ሌላ ቋንቋ መማርና ማወቅ አይፈልጉም ነው እያላችሁ ያላችሁ?
አይደለም፣ አይደለም። በምንም ታምር እኔ ያልኩት ምንድን ነው? እኔ ያልኩት ምንድን ነው? የስራ ቋንቋዎች መኖራቸው ጥሩ ነው። መንግስት አገልግሎት ማንም ኢትዮጵያዊ ሄዶ በተለያየ ቋንቋ አገልግሎት ማግኘቱ ችግር የለውም። ይሄ ደግሞ በፌዴራል ደረጃ መሆን ያለበት። ይሄንን አስምርልኝ። በፌዴራል ደረጃ ብቻ አይደለም። ወደ ኦሮሚያ ክልል ሄዶ አብዛኛው ህዝብ በአማርኛ የስራ ቋንቋ ማግኘት ይፈልጋል። በክልል ደረጃ በጣም ብዙ ብዙ ሚሊዮን ህዝብ እየተሰቃየ ነው አሁን በኦሮሚያ ውስጥ። ኦሮምኛ ብቻ የስራ ቋንቋ በመሆኑ ብዙ ሚሊዮን ህዝብ ኦሮምኛ ባለመቻሉ የመንግስት አገልግሎት ሊያገኝ አልቻለም። ስለዚህ ይሄንን መርህ ከፌዴራል ደረጃ ወደ ክልል ደረጃ ማውረድ አለብን። ሁለተኛ ቋንቋ የስራ ቋንቋ
በሌሎች ቋንቋዎች በክልሎች ክልሎችም በሌሎች ክልሎችም ተጨማሪ የስራ ቋንቋዎች ያስፈልጋሉ።
የክልሎችም ደግሞ ያስፈልጋሉ።
ይሄ አዲስ አበባንም ያካትታል።
አዲስ አበባ ላይ ህዝቡ ከፈለገ ይሄን አዎ፣ ምን የማይሆንበት ምክንያት አለ? አዲስ አበባንም ያካትታል።
እንደዛ የሚል ከሆነ
ግን ይቅርታ ይቅርታ፣ የፌዴራሉ ልጨርስ፣ የፌዴራሉ ልጨርስ። በፌዴራል ደረጃ ግን አንድ የመግባቢያ ከተጨማሪ የስራ ቋንቋዎች አንድ የመግባቢያ ቋንቋ አለ ብለን እንደ ህዝብ መቀበል አለብን። እሱን cultivate ማድረግ አለብን። እሱን መኮትኮት አለብን፣ ማበረታታት አለብን። ያ መግባቢያ ቋንቋ ሁለት ሊሆን አይችልም። ሁለት ሶስት ሊሆን አይችልም። አንድ ነው መግባቢያ ቋንቋ ሊሆን ይችላል። የተባበሩት መንግስታትን ምሳሌ አንስቻለሁ። እንግሊዝኛ ነው አይደለም እንደ መግባቢያ ቋንቋ ይጠቀሙ ያለ፣ ኢትዮጵያ ውስጥ ደግሞ አማርኛ ነው። Logical choice ኡ አማርኛ ነው።
አቶ እስክንድር፣ ህዝቡን ከዚህ በኋላ የመግባቢያ ቋንቋችሁ አማርኛ፣ ቀሪዎቹ ደግሞ የስራ ቋንቋ ሆነው በመንግስት ተቋማት አገልግሎት የምታገኙ ናቸው በማለት የመግባቢያ ቋንቋ መፍጠር ይቻላል?
Already ታሪክ በይኗል። በዚህ ደረጃ እንዲሆን በይኗል። ግን እንደዚያ ማለት አለብን። አሁን ባልከው ደረጃ already ለምንድን ነው አማርኛን የመረጣችሁት ያልከኝ እንደሆነ በታሪክ ሂደት አማርኛ መግባቢያ እንዲሆን ይሄ ታሪካዊ ሂደት ፍትሐዊ ነው ፍትሐዊ አይደለም ሌላ ጥያቄ ነው። ግን አማርኛን የመግባቢያ ቋንቋ አድርጎ አውጥቶታል። እሱን ማሳደግ አለብን እንጂ ሌላ ተጨማሪ ተፎካካሪ ቋንቋ እናምጣበት ማለት የለብንም።
ምን ችግር አለው ቢመጣ?
እንትን ውስጥ ነው እንትን የሚለን ሌላ አለመረጋጋት፣ ሌላ ጭቅጭቅ ውስጥ ነው
ብዙ አንድ ተጨማሪ ቋንቋ መቻል እንዴት አለመረጋጋት ይፈጥራል? የበለጠ መግባባትን ይፈጥራል እንጂ።
የትኛውን ቋንቋ?
ለምሳሌ አንድ ሰው
ለምሳሌ በዓለም አቀፍ ደረጃ ላንሳልህ። በዓለም አቀፍ ደረጃ እኮ አብዛኛው ህዝብ የሚናገረው እኮ ቻይንኛ ቋንቋ ነው። አሁን እኛ አይ አብዛኛው የዓለም ህዝብ ከ1 ቢሊዮን ህዝብ በላይ ይናገራል ቻይንኛ።
ማንድሪን ያው የማንድሪን ቋንቋ ነው እያሉ ማንድሪን ውስጥ የቻይና ህዝብ ቁጥር በብዛት ብዙ በመሆኑ ምክንያት ከግማሽ ቢሊዮን የሚበልጥ ህዝብ ቋንቋን ይናገረዋል። I think እሱን ነው ማስረጃ አድርገው ማቅረብ የፈለጉት። የኔ ጥያቄ ግን
ማንደሪን የማይናገር ሰው የለም ቻይና ውስጥ ማንደሪን የማይናገር ሰው የለም። Native ቋንቋ የሚናገር የራሱ በጣም ጥቂቶች ሌሎች ቋንቋዎች ይናገራሉ። Actually ከ90% ህዝብ ማንደሪን አፍ መፍቻ ቋንቋ ነው። ሌሎቹ ከ10% በታች ናቸው። ግን ማንደሪን የማይናገር የለም። ሁሉም ሰው ማንደሪን እንዲናገር ነው የሚደረገው። እኔ ማለት
ቻይኖች አስገድደው ነው በኢኮኖሚያዊና በማህበራዊ መስተጋብር ነው ይሄን ነገር የፈጠሩት።
የቻይና መንግስት ፖሊሲ ነው። በትምህርት ፖሊሲው በመንግስት ፖሊሲ ደረጃ ሁሉም ቻይናዎች ማንደሪን እንዲማሩ ይደረጋል። መግባቢያ ቋንቋ ያስፈልጋል ስለሚባል
የቻይና ሞዴል ኢትዮጵያ ውስጥ መተግበር ትፈልጋላችሁ ማለት ነው?
አለበት። እኔ ቻይና ብቻ አይደለችም፣ ሁሉም ሀገር አንድ መግባቢያ ቋንቋ።
አቶ እስክንድር፣ ቻይናና ኢትዮጵያ በባህሪ በሀገር አወቃቀር ወጥ የሆነ ህዝብና ህብረ ብሔራዊ የሆነ ሀገር፣ ወጥ የሆነ ህዝብ ያለበትን ሀገር የሃን ማህበረሰብ የሚባለው ወጥ የሆነ አንድ ጥቂት ናቸው፣ ሌሎቹ minorities ናቸው። ኢትዮጵያ ውስጥ በቁጥርም በቆዳ ስፋትም ብዙ አይነት መዛነቅ ያለበት ሀገር ነው። እንዴት የቻይናን ሞዴል ወደ ኢትዮጵያ ለማምጣት ምን ያህል ያስኬዳል?
ያስኬዳል። ብዙ የምንማረው ነገር አለ ከቻይና። ከቋንቋ ፖሊሲ አንዱ ሊሆን ይችላል። ቻይና ደግሞ ብቸኛ አይደለችም። በዚህ በነገራችን ላይ ቻይና ተሞክሮ በቋንቋ ፖሊሲ ዓለም አቀፍ ተሞክሮ ነው። እኛ ብቻ ነን ከመርሁ የወጣ ማለት ከመስመሩ የወጣ ነው። ለምን ቻይናን እንተው እንዳልከው ቻይናን እንተው እና አፍሪካ ውስጥ እንምጣ። አፍሪካ ውስጥ እኮ ብቸኛ የስራ ቋንቋ አሁን አንተ ቅድም ያነሳህልኝ የደቡብ አፍሪካ exception ነች። ኢትዮጵያ፣ ደቡብ አፍሪካ፣ ኬንያም ስዋሂሊና እንግሊዝኛን ጎን ለጎን ለማስኬድ እየሞከሩ ነው። ሌሎቹ ግን 52 አፍሪካ ሀገር ነው ያሉ። ከ52 የአፍሪካ ሀገሮች መካከል 49ኙ ማለት ነው ወይ Portuguese ወይ Spanish ወይ እንግሊዝኛ ወይ ፈረንሳይኛ ነው የሚናገሩት። በአንድ ቋንቋ ነው የሚማሩት፣ በአንድ ቋንቋ ነው የሚሰሩት።
ኢትዮጵያ ውስጥ ያን መተግበር ትፈልጋላችሁ እናንተ?
አይደለም። እኔ ያልኩ ምንድን ነው? በሁሉም ሀገራት ላይ አንድ ቋንቋ እንደ መግባቢያ ቋንቋ ከሁሉም ቋንቋዎች ልቆ የመግባቢያ ቋንቋ እንዲሆን መንግስት ያበረታታል። መንግስት ፖሊሲ ቀርጾ ይተገብራል። እኛም ሀገር ካሉት ቋንቋዎች መካከል አንድ ቋንቋ፣ ሁለት ቋንቋ አይደለም፣ ሶስት ቋንቋ አይደለም፣ አንድ ቋንቋ መግባቢያ እንዲሆን በፌዴራል ደረጃ ህዝብን መኮትኮት አለብን። ፖሊሲ ተግብረን ማስፈጸም አለብን። ይሄ ባለፈው 30 ዓመታት ማለትም እንዲላላ ነው የተደረገው። ሙሉ ለሙሉ አልተወም፣ እንዲላላ ተደርጓል። አልጠቀመንም። በሀገራችን ውስጥ እርስ በእርስ ተነጋግሮ የማይግባባ ትውልድ ነው የፈጠርነው። ለፖለቲካችን አለመረጋጋት ደግሞ ይሄ አስተዋጽኦ አበርክተናል።
ወደ ሌላው
ስለዚህ ፖሊሲውን እንመርምረው እያልኩኝ ነው።
ቋንቋን በተመለከተ በፌዴራል ሳይሆን በክልሎችም ከአንድ በላይ የስራ ቋንቋ ያስፈልጋል ብለዋል ቅድም። ይሄ አዲስ አበባ ላይ ይሰራል ወይ?
ችግር የለውም። ህዝቡ ከፈለገ ጥያቄው የለም እንጂ አዲስ አበባ ላይ ከአማርኛ በተጨማሪ ሌላ ሁለተኛ የስራ ቋንቋ ያስፈልገኛል።
በምን አረጋገጣችሁ?
ማህበረሰብ ውስጥ ነው እኮ የምንኖረው። ካለ ግን እናስተናግደዋለን ነው የምልህ። ግን አዲስ አበባ
አዲስ አበባ ውስጥ ይሄ ማለት አቶ እስክንድር፣ ይሄ ማለት አዲስ አበባ ውስጥ ከአማርኛ ውጭ የሚናገር ሰው የለም ማለት ነው።
አማርኛ ማይናገርና ማይሰማና ማይናገር ሰው አዲስ አበባ ውስጥ የለም። እኔ አንተ ጥናት አምጣልኝ ብዬ challenge ላደርግ እችላለሁ እኮ።
ቁጥሩ አላችሁ እናንተ? እናንተ አይ እናንተ ናችሁ አያስፈልግም ስላላችሁ እናንተ ናችሁ አዲስ አበባ ውስጥ ከአማርኛ በስተቀር ሌላ የስራ ቋንቋ አያስፈልግም የሚል አቋም ያላችሁ እናንተ ናችሁ።
እኔ challenge አያስፈልግም።
እሺ፣ ማንፌስቷችሁ ላይ አማርኛ የስራ ቋንቋ ይሆናል ትሉና እንግሊዝኛም የስራ ቋንቋ መሆኑ አስፈላጊ ነው ብላችኋል።
የስራ ቋንቋ አይደለም።
የማንፌስቷችሁ ገልጹ።
በፍጹም የስራ ቋንቋ አይደለም ያልነው።
ማንፌስቷችሁ ላይ ነው እኮ ያለው።
የስራ ቋንቋ አይደለም። የስራ ቋንቋ አይደለም። እንግሊዘኛም መማር አለበት ህዝቡ። ለምንድን ነው እንግሊዘኛ መማር ያለበት ያልነው? እንግሊዘኛ ማበረታታት አለበት። ቅድም እንዳልኩ ነው እኮ።
ማንፌስቶ ላይ ቃል በቃል ላንብብልዎት?
እሺ፣ ማንበብ ትችላለህ። የትምህርት ቋንቋ ነው በነገራችን ላይ።
አይደለም፣ ማንፌስቶ ላይ በግልጽ ያስቀመጣችሁትን ነው። የማንፌስቷችሁ ገጽ 173 ላይ አማርኛ የፌዴራል መንግስቱ የስራ ቋንቋ ሆኖ መቀጠሉ አግባብነት ይኖረዋል። የስራ ቋንቋ ሆኖ መቀጠሉ፣ እንግሊዝኛ ሌላው የሀገሪቱ የስራ ቋንቋ መሆኑም ተገቢ ነው ይላል።
ቆይ፣ እዚህ ላይ ላስረዳ፣ አልተብራራም የተባለበት ነገር ትክክል ቃል ለቃል ተቀምጧል። እሱን እያስተባበልኩኝ አይደለም። የምንድን ነው ይሄ የተባለበት አግባብ ምንድን ነው? እንዴት ነው ይሄ ወደ ስራ የሚተገበረው? እንግዲህ ሁለት አይነት የስራ ቋንቋ አለ በነገራችን ላይ። አንድ ትምህርት ቤት የሚሰጥበት medium of instruction የምንለው አለ። ሁለተኛው ደግሞ መንግስት ሄደህ መንግስት አገልግሎት የምታገኝበት የስራ ቋንቋ አለ። እንግሊዘኛ የስራ ቋንቋ መሆን አለበት። እንግሊዘኛ መጠቀም አለብን። እንግሊዘኛ እንዲናገር ህዝባችን ማበረታታት አለብን ስንል ሄዶ መንግስት አገልግሎት ለማግኘት እንግሊዘኛ መናገር አለበት አይደለም።
ታዲያ የስራ ቋንቋ ከሆነ ምንድን ነው የሚያደርገው?
Medium የስራ እንደ ትምህርት ቤት እኮ medium of instruction መሆኑ እኮ የስራ ቋንቋ ያደርገዋል እኮ። እኛ እንግሊዘኛ በእንትን ከስምንተኛ ክፍል በኋላ፣ ከሰባተኛ ክፍል በኋላ በእንግሊዘኛ ብቻ መስራቱ እኮ የስራ ቋንቋ ያደርገዋል እኮ። ስራ ቋንቋ ነው እኮ። አንድ መምህር እኮ ቆሞ ተማሪዎችን ሲያስተምር እኮ የሰራ ነው፣ ስራ ነው እየሰራ ነው፣ እየሰራ ያለው በእንግሊዘኛ ነው። ስለዚህ እኛ የምንለው ምንድን ነው? የእንግሊዘኛ ለኢትዮጵያውያን እንግሊዘኛ ማነው አማርኛ የመግባቢያ ቋንቋ እንደሆነ ሁሉ እንደሆነ እኮ እየነገርኩ ነው እኮ፣ አተገባበሩ የነገርኩ የስራ ቋንቋ የስራ ቋንቋ የመንግስት አገልግሎት አይደለም፣ የትምህርት ቋንቋ መሆን አለበት ማለታችን ነው።
አይደለም፣ ማንፌስቶ ላይ ያሉትን ቃል በቃል ነገርኩት። ስለዚህ እንግሊዝኛን የስራ ቋንቋ
ትምህርት እኮ ስራ ነው።
እሺ፣ እንደዛም ካላችሁ እንደዛ
የትምህርት ነው። አሁንም ደግሞ ይቅርታ አድርግልኝ፣ አሁንም ደግሞ በደንብ ላብራራው። አሁንም ደግሞ የስራ ቋንቋ ነው። አሁንም ደግሞ እኛ ስላልን አይደለም፣ ወደፊት የሚተገበር ሳይሆን ትምህርት ቤቶቻችን ከሰባተኛ ክፍል ያለውን ትምህርት የሚሰጡት በእንግሊዝኛ ብቻ ነው። ሁሉም subject የሚሰጠው በእንግሊዝኛ ነው። ስለዚህ የስራ ቋንቋ ነው። ሰው እየተከፈለው ነው፣ የመንግስት ደሞዝ ነው እኮ የሚከፈለው። በአማርኛ አይደለም የሚያስተምረው፣ ወይም በኦሮምኛ አይደለም የሚያስተምረው፣ ወይም በትግርኛ አይደለም፣ ወይም በሶማልኛ አይደለም የሚያስተምረው፣ በእንግሊዝኛ ነው። ስለዚህ አንድ የስራ ቋንቋ ነው። ይሄ ግን ይሄ የትምህርት ቋንቋ የእውቀት ቋንቋ ደክሟል እያልን ነው እኛ።
አዲስ አበባ ውስጥ የሚኖር በአማርኛ ቋንቋ መማር አልፈልግም፣ በአፍ መፍቻ ቋንቋ መማር እፈልጋለሁ ለሚል የማህበረሰብ ክፍል ምንድን ነው የእናንተ ምላሽ?
እንደሱ ከሆነ እና በቂ ቁጥር ካለው ዲሞክራሲያዊ ምላሽ ሊሰጠው ይገባል። ዲሞክራሲያዊ እንደ መብት ሊስተናገድ ይገባል። ግን በአማርኛ ቋንቋ መማር አልፈልግም፣ በራሴ ቋንቋ መማር እፈልጋለሁ የሚል የአዲስ አበባ ነዋሪ እስካሁን አልተከሰተም። ወደፊት አይከሰትም ማለት አይደለም፣ እስካሁን የለም። ይሄ እንትኑ ላይ ነው ያለው፣ አየር ላይ ነው ያለው። ይህን ህዝብ ለመከፋፈል ነው፣ ህዝቡን ለመከፋፈል የሚፈልጉ ናቸው። የብሔር ብሔረሰቦች መብት መከበሩና አለመከበሩ አዲስ አበባ ውስጥ በብሔር ብሔረሰቦች ቋንቋ ትምህርት መሰጠቱና አለመሰጠቱ የሚለካ አይደለም። ያንን እንደ መስፈርት የምንወስደው ከሆነ፣ እሱም ደግሞ መስፈርት ነው ቢባል እሱ እንደ መስፈርት ብለን ነው የምንወስደው ከሆነ በየክልሉ የትምህርትና የስራ ቋንቋ ነው።
አንድ ማስረጃ ላቅርብልዎት።
እሱ የመብቱ መገለጫ ሆኖ ሊታይ ይገባል። እሱ በቂ ነው ለማለት ነው። ወደዚህ ማምጣት የለብንም።
ጥሩ፣ አንድ ምሳሌ ልስጥዎት። በቅርቡ አዲስ አበባ ውስጥ በ20 የሚቆጠሩ የአፋን ኦሮሞ ትምህርት የሚሰጥባቸው ትምህርት ቤቶች ተከፍተዋል። እኔ ባለኝ መረጃ እነዚህ ትምህርት ቤቶች በሙሉ ተማሪዎች አሏቸው እና አዲስ አበባ ውስጥ የሚኖሩ ናቸው። እናንተ እነዚህ ሰዎች፣ እነዚህ ህፃናት የአፋን ኦሮሞ ትምህርት ቤት ተከፍቶ በአፋን ኦሮሞ መማራቸውን ትቃወማላችሁ?
እኔ ደግሞ የምልህ ምንድን ነው፣ እነዚህ መጀመሪያ ነገር እነዚህ ልጆች የቤት አሁን
እነዚህ ተማሪዎች አሉ የሉም? መጀመሪያ መኖርና አለመኖራቸው ላይ ጥያቄ አላችሁ?
አሁን እኮ እሱ ነው በጉልበት ተፈጸመ የምልህ ይሄ ነው። መጀመሪያ ጥያቄው አለ። ቤተሰቦቹ አካባቢ ጥያቄ አለ ያልከኝ እንደሆነ የለም። ይሄ አሁን ፖለቲካው ነው፣ ፖለቲካው ነው።
ጥያቄ ከሌለ ተማሪዎች ከየት መጡ? እነዚህ ህፃናት ፖለቲካ ከየት ያውቃሉ?
ይሄ ነው እኮ ነጥቡ፣ እዚህ ላይ ነው። ከስር የመጣ ከስር ሳይሆን ከስር በመጣ ጥያቄ ተፈጸመ ያለ ነገር ሳይሆን ከላይ ከከንቲባው ቢሮ ወደ ታች በወረደ መመሪያ ነው እነዚህ ልጆች እየተመረጡ የወጡት። እንዴት ነው ሂደቱ መሆን የነበረበት? መጀመሪያ ህፃኖቹ አይደሉም የሚጠይቁት። ከ18 ዓመት በታች እኮ ያለው ጥያቄ መጠየቅ አይችልም። ቤተሰቡ ነው ሊጠይቅለት የሚችለው። ቤተሰቡ ተሰባስቦ ተፈራርሞ ወደ መስተዳደር መሄድ አለበት። ወደ መስተዳደር ቀርቦ መስተዳድሩ ደግሞ ይዞ ወደ ህዝብ መሄድ አለበት። ወደ ምክር ቤት መቅረብ አለበት። ምክር ቤት ውይይት ተደርጎበት ህዝቡ አስተያየት ሰጥቶ ነው ይሄ ነገር የተገበረው። በዚህ ሂደት አልፈናል አላለፍንም። ምንድን ነው የሆነው? ከላይ ነው መመሪያ የወረደው። ከላይ መመሪያ ወረደ። ኦሮሞ የሚባሉ ተማሪዎች ተመርጠው ትምህርት እንዲቀበሉ በዚህ በአፋን ኦሮሞ እንዲወስዱ የተደረገው። ይሄን ነው እኛ ዲሞክራሲያዊ ሂደት አይደለም።
ሂደቱ ላይ ነው ጥያቄያችሁ፣ ተቃውሟችሁ።
አሰራሩ ላይ ደግሞ plus ፍላጎቱም የለም ነው። ትክክል ነው። ሂደቱ ላይ ነው። Plus ደግሞ አዲስ አበባ ውስጥ በተጨማሪ የብሔር ብሔረሰቦች ቋንቋ ትምህርት የሚሰጥበት need ኡ ፍላጎቱ የለም አዲስ አበባ ውስጥ።
ታዲያ እነዚህ ተማሪዎች ከየት መጡ?
እኔ ይቅርታ አድርግልኝ።
ጥራቸው ናቸው እያሉኝ ያላችሁት?
ህፃኖች እኮ አይደለም የሚገቡት። ህፃኖች እኮ ታዘው ነው የሚገቡት። ትምህርት ቤት ክፍል ውስጥ እኮ የሚገቡት ታዘው ነው።
አረጋግጣችኋል ታዘው እንደሚገቡ?
100%።
በምን አረጋገጣችሁ?
ሄደን ነዋ ትምህርት ቤት።
ምን አሏችሁ?
ትምህርት ቤቶች ሄደን መጀመሪያ ነገር መረጃው የመጣልን ራሱ እዛ በየትምህርት ቤቶች ካሉ መምህራን ነው።
ምን አሏችሁ መምህራኑ?
እንደዚህ አይነት ነገር
አንዱን ትምህርት ቤት ሊጠቅሱልኝ ይችላሉ? የሄዳችሁበት ትምህርት ቤትና እነዚህ ህፃናት ተገደው ሳይፈልጉ በወላጆቻቸው ጫና ነው እየተማሩ አንዷን ትምህርት ቤት ይነግሩኛል?
እሱማ ማስመታት ነው የሚሆነው። እሱንማ አልጠቅስልህም።
የትምህርት ቤቱን ስም እኔ ሄጄ ማጣራትና ይሄን ነገር ማስተካከል ስላለብኝ ነው።
ለምን መሰለህ? ለመሰለህ አልጠቅስልህ ለምን መሰለህ? እዛ ትምህርት ቤቶች ውስጥ ያሉትን መምህራን ማስመታት ይሆናል።
ትምህርት ቤቱን ብቻ ይንገሩኝ።
ትምህርት ቤቱ በአዲስ አበባ ዳር ሄደህ ያሉትን ትምህርት ቤቶች መመልከት ትችላለህ። በአዲስ አበባ ዳር ያሉትን ትምህርት ቤቶች ወደ መሀልም እየመጣ ነው። አሁን እኮ ማህበራዊ ሚዲያ ላይ ይሄ መረጃ አለ እኮ። ከኛ በኩል እየወጣ ብቻ አይደለም። እኔ አሁን ትምህርት ቤቶችን ነቅሼ ማላወጣልህ ምንድን ነው፣ እዛ ያሉትን መምህራኖች ማስመታት ስለሚሆን ነው። መረጃ የምናገኘው ግን በግልጽ ግልጽ እንዲሆንልን ከውስጥ ነው። ሁልጊዜ ከመምህራን ነው የምናገኘው፣ ከመስተዳድሩ ነው የምናገኘው። በጣም ክፍፍልና ልዩነት አለ። መስተዳድር ውስጥም በመንግስት ተቋማት ውስጥም ስምምነት የለም። ስለዚህ ማንኛቸውንም መረጃ ስለ ቤት ፈረሳ የሚሆን፣ ስለ ትምህርት ቤቶች የሚሆን፣ ስለ መስተዳድሩ በአጠቃላይ የምናገኛቸው መረጃዎች ከውስጥ የሚወጡ ናቸው።
ጥሩ። የአዲስ አበባ ሜጋ ፕሮጀክቶችን በተደጋጋሚ እርስዎም እንደ ፓርቲ መሪ እዛው አካባቢ እየተገኙ ቪዲዮ እየተቀረጹ ሲቃወሙ አያለሁኝ። ምንድን ነው?
አሁን ከወጣም በኋላ አንዳንዶች አይ በጣም ደስ ይበላችሁ፣ ይኸው አእምሮ አያችሁት። በተለይ ፓትርያርኩ ባረፉ ጊዜ እዛ ሄደን ፎቶግራፍ ተነስተን ነበር ለሳቸውን አስከሬናቸውን ሽኝት ላይ። እና በቃ ደስ ይበላችሁ፣ አውቦ ተውቦ እንደዚህ ደስ ብሎ እንደዚህ አእምሮ በማየታችሁ ደስ ሊላችሁ ይገባል የሚል አስተያየት ሰጥቶብናል። እኛ መጀመሪያ እኮ ስንሄድ የተሻለ ነገር አይሰራ እዚህ ቦታ ላይ የሚል ጥያቄ ይዘን አልሄድንም።
ታዲያ ምን ነበር በወቅቱ የነበራችሁ ጥያቄ?
Protest የነበረ ምንድን ነው? ማን ነው የሚሰራው ነው? ማን ነው ባለቤቱ ነው?
የአዲስ አበባ ከተማ አስተዳደር ነው።
እኮ አይደለም። እዚህ ላይ ነው አለ ነጥቡ። ያ መሬት የአዲስ አበባ መስተዳደር ነው ወይ ነው እኛ ጥያቄ። አይደለም፣ ሌላ የቤተ ክህነት ነው፣ የቤተ ክህነት ነው ያ መሬት። እኛ ሂደቱን አመጣጡን ስለምናውቅ ነው። Resolved አልሆነም፣ ምላሽ አላገኘም። ያ መሬት የባለቤትነት ጥያቄ ያለበት ነው። ቤተ ክህነት የኔ ነው ትላለች። ያንን የምትልበት በቂ ምክንያት አላት።
እናንተ ቤተ ክህነት የምትከራከሩት
ይቅርታ አድርግልኝ፣ የመብት ነው፣ የመብት ጥያቄ፣ የመብት ጥያቄ።
ቤተ ክህነት እኮ ራሱ መከላከል ይችላል።
አንዴ እኛ መብት በጣስበት ቦታ ሁሉ እንገኛለን። ለምሳሌ መስጊድ በሳሪስ አካባቢ ያለ መስጊድ እንደዚሁ በይዞታው ላይ አጥር አፍርሶ የወረዳው መስተዳደር አጥር አፍርሶ የኔ መሬት ነው ሲለው ሄደናል። ከመስጊድ ጎን ቆመናል። የሄድነው ሃይማኖትን ፈልገን አይደለም። አሁንም እዚህ የምንከራከረው ሃይማኖትን ፈልገን አይደለም። መብት ጥሰትን ነው የምንፈልገው።
ራሱ አቶ እስክንድር፣ እዚህ ላይ የሚነሳው ጥያቄ ምን መሰሎት? ቤተ ክህነትን ወክላችሁ የምትከራከሩት እናንተ ከሃይማኖት ጉዳይ ምን አገባችሁ?
እንደ ሃይማኖት አይደለም።
መጅሊሱን ቤተ ክህነት እኮ የሃይማኖት ተቋም ነው።
ተቋም ነው፣ ግን የተነካው ሃይማኖት አይደለማ።
ምኑ ነው ታዲያ?
የተነካው የይዞታ ባለቤትነቱ መብቱ ነው። እኛ ሄድነው የይዞታው ባለቤትነቱ ሲሆን እሱ ፖለቲካ ጥያቄ ነው።
የማን መብት?
አሁን እዚህ ላይ
አቶ እስክንድር፣ የማን መብት ነው የተነካው?
የቤተ ክህነት በቤተ ክህነት መብት ውስጥ ደግሞ የማን መብት አለ?
ቤተ ክህነት ምንድን ነው አገልግሎቱ?
የማን መብትና የማን ጥያቄ አለ? የሁላችንም ጥያቄ አለ። ያንተ መብት ሲነካ እኮ የሁላችንም መብት ይነካል።
በእያንዳንዳችን መብት ውስጥ የሁላችንም መብት አለ። ስለዚህ ቤተ ክህነትን
ቤተ ክህነቱ ራሱ መከራከር አይችልም
እንዴ? ይችላል። እኛ መቼ ተከራከራለሁ? አብረ እሱ ነው የምልህ። እኛ ማንኛቸውም መብት የተጣሰ፣ አንተም መብት የተጣሰብህ እንደ ግለሰብ እንኳን አይደለም ቤተ ክህነትን የሚያክል ግዙፍ ተቋም፣ ግዙፍ ተቋም፣ አንተ እንደ ግለሰብ መብት ሲጣስ እኛ ከጎን መቆም አለብን። የፖለቲካ ድርጅት እኮ መሰረታዊ ስራ ይሄ ነው እኮ። መብት የሚጣሱት የተጣሱ መብቶችን ፈልጎ ነቅሶ አውጥቶ ለዛ መከራከር ነው። እና እዛ ስንሄድ የሄድነው የመብት ጥሰቱን ፈልገን ነው እንጂ ኦርቶዶክስ እኔ ኦርቶዶክስ ስለሆንኩኝ አይደለም የሄድኩት። እኔ ኦርቶዶክስ ነኝ፣ ግን እዛ የሄድኩት ኦርቶዶክስ ተነካች ብዬ አይደለም። እዚህ ቤተ ክህነት ላይ
ቤተ ክህነት እኮ የኦርቶዶክስ ተቋም ነው።
እኮ አውቃለሁ። የሄድኩት ግን ሲሄድ ግን የሄድኩት ለሃይማኖት ተቆርቁሬ አይደለም። እዛ የሄድኩት ፖለቲካውን ተከትዬ ነው። የቤተ ክርስቲያኗ መብት ተጥሷል። መብት ቆይ፣ ይቅርታ ይቅርታ፣ የመብት ተጥሷል፣ መብት ተጥሷል፣ መብት ተጥሷል።
እሱ ላይ
ለምንድን ነው መብቷ የተጣሰው ያለ እንደሆነ ከበዛ በስተጀርባ ግዙፍ የፖለቲካ ጥያቄ ስላለ ነው። ቅድም ብያለሁ። ይሄ ትርክት አለ፣ ትርክት አለ። አዲስ አበባ ላይ ማን ያለው? አዲስ አበባ ላይ እንዴት ከተማ ልትሆን ቻለች? እነማን ናቸው በዛ ሂደት የተሳተፉት የሚል ትልቅ የፖለቲካ ሂደት አለ። ዝም ብለህ አይደለም እኮ ፖለቲካ ማነው ቤተ ክህነት እየተነካች ያለችው። እየተነካች ያለችው ከበስተጀርባው ፖለቲካ ስላለ ነው። እኛ address የምናደርገው
ስለዚህ ከዚያ ፖለቲካ ጥቃት ቤተክርስቲያኗን መጠበቅ የእናንተ ኃላፊነት ነው።
ቤተክርስቲያኗን ብቻ አይደለም፣ መስጊድንም የመጠበቅ፣ አንተንም የመጠበቅ፣ ኢመማን የኢትዮጵያ መምህራን ማህበርን መጠበቅ፣ የሰራተኞች ማህበርን መጠበቅ፣ ሁሉንም ህብረተሰቡን ከፖለቲካ ጥቃት የመጠበቅ የሁሉም የፖለቲካ ድርጅቶች ኃላፊነት ነው። በዛ ደረጃ ነው እኛ የምንሄደው።
ሌላ እናንተ መስቀል አደባባይ የገሌ ነው ብላችሁ define አድርጋችሁ አቋም ስትይዙ፣ ሌላው የሁላችንም ነውና የእኛም መብት አለ ለሚለው ሰውስ እንዴት አድርጋችሁ መብቱን ታስጠብቁለታላችሁ?
እሱ እኮ ይፈታ ነው የምንለው እኛ፣ እሱ ይፈታ ነው የምንለው። አሁን እዛ ሄዶ መንግስት ያንን ቦታ ሲቆፍር እሱ ባልተፈታበት ሁኔታ ነው እየተደረገ ያለው። ያንን ነው የተቃወምነው። መንግስት የኔ ይላል፣ ይቅርታ አድርግልኝ።
ግንባታውን አልተቃወማችሁም?
መንግስት ህገወጥ ግንባታ እንቃወማለን። ህገወጥ ግንባታ ነው። ግንባታውን ተቃውመናል።
መስቀል አደባባይ ላይ ግንባታውን አልተቃወማችሁም?
ማማሩን ቢያምር ቢያምር አንቃወምም። ቢያምር ግን ህገወጥ ግንባታ እንቃወማለን። ህገወጥ ግንባታ ነው የኛ ነጥብ። መንግስት የኔ ይላል፣ ቤተ ክህነት ሊሆን ይችላለች እንዳልከው ሌሎች ሃይማኖት ተቋማትም እኛ መብታችን ይከበር እያሉ ነው። ይሄ ህጋዊ ማዕቀፍ ሄዶ መፈታት አለበት።
እስክንድር፣ ቤተ ክህነት ነው የቤተ ክህነት ጥያቄው አይመለስ የሚል አቋም ነበራችሁ አይደለም?
ከተፈታ በኋላ ነው። አሁንም አለ።
አሁንም አላችሁ። እሺ፣ ሌሎቹስ?
ሌሎቹም እነሱም ጥያቄያቸው ይመለስ።
ለእነሱስ ተከራክራችሁ ታውቃላችሁ?
አዎ፣ ይመለስ ይመለስ።
እስኪ አንድ መግለጫ እስኪ ያውጡልን። አንድ ባልደራስ በመስቀል አደባባይ ጉዳይ ላይ የቤተ ክህነት ጥያቄ ይመለስ ከሚለው ውጭ ሌሎች አይቻቸው ሁሉንም ሁሉንም አይቻለሁ።
መግለጫዎች ምንድን ነው እኮ ሁሉንም እኔ አሁን አይተን ብንነጋገራቸው ደስ ይለናል፣ ደስ ይለኛል።
አንድም አላወጣችሁም።
ምንለው ምንድን ነው የመብት ጥያቄ። እኔ ቪዲዮ እኮ አለ። እኔ አሁን ቪዲዮን እኔ
መስቀል አደባባዩን ተመለከተ ይሄ ጥያቄ የሌላውም አማኝ ነውና ብላችሁ ሁሉንም እምነት እኩል አድርጋችሁ የተከራከራችሁበት ጊዜ የለም ነው የኔ ሀሳብ።
እኔ ደግሞ የምልህ ምንድን ነው፣ እኛ እዛ ሄደን የተቃወምነው የግድ ለቤተ ክርስቲያኗ ይሰጣት የሚል አቋም አይደለም። ይዞታው ሳይረጋገጥ፣ የይዞታ ባለቤትነት ባልተረጋገጠበት ሁኔታ መንግስት እየፈጸመ ያለው ግንባታ ህገወጥ ነው የሚል ነው። ያነዛ ጥያቄዎች በነገራችን ላይ በወቅቱ አልነበሩም። እኛ ይህን ጥያቄ ባነሳንበት ጊዜ ወቅቱ አልነበሩም። ከዛ በኋላ የመጡ ጥያቄዎች ናቸው። ከዛ በኋላ ሲመጡ ደግሞ አልተቃወምናቸውም። መስተናገድ አለባቸው በፍርድ ቤት ታይቶ።
በዚህ ጉዳይ ላይ ያላችሁ አቋም ስለገለጹልኝ ወደ ቀጣዩ ልለፍ። ሌላው እርስዎ ሲቃወሙ ያየሁት ቦታ የአዲስ አበባ ማዘጋጃ ቤት እድሳት ነው። እሱ ላይ ቃል በቃል እርስዎ ያሉት ምንድን ነው? ይሄ የአዲስ አበባ ማዘጋጃ ቤት በእድሳቱ ምክንያት ይዞታውን ቅርሱንና ቅርሱን አጥቷል ነው ያሉት።
እውነት ነው።
ከእድሳቱ በፊት የነበረ እና አሁን የሌለ ቅርጽ ቅርስና ይዘት ምንድን ነው?
ምንድን ነው? ውስጡን አሁን ለምሳሌ መሬቱን ተመልከተው። አሁን በቅርጽነት የተመዘገቡ ይዞታዎች ወይም ህንፃዎች ወይም አካባቢዎች እንዳሉ ነው የሚቀጥሉት። ለምሳሌ በ original በመጀመሪያ ሲገነቡ በጠጠር ተገንብተው ከሆኑ ጠጠሩን አንስተህ እብነበረድ ማድረግ አትችልም። የተቀባው ቀለም የውሃ ቀለም ሆኖ እያለ አሁን ደግሞ ይሄ ዘይት ቀለም ይባላል። ዘይት ቀለም አድርገህ ልትቀይሩ አትችልም። የቀለሙን አይነት እንኳን መቀየር አትችልም። እኔ አሁን ዝርዝር ነገር አለው by the way ይሄ በቅርጽ ባለስልጣን የተቋቋመው እነዚህ ነገሮች እንዲከታተል ነው። በዚህ መንገድ ነው ወይ የአዲስ አበባ እድሳት፣ የአዲስ አበባ ማዘጋጃ ቤት እድሳት የተደረገው ነው የኛ ጥያቄ በሙሉ። እኔ አዲስ አበባ ማዘጋጃ ቤት እኮ ስንመላለስበት የኖርነው ተቋም ነው። ከዚህ በፊት የነበረው ውስጥ ስንገባ የነበረው የአዲስ አበባ ማዘጋጃ ቤት አሁን የለም። አሁን የዱባይ ሞልም መስሏል። ሞል ነው የመሰለው፣ ቀርቋል።
ማብረቅረቅ አልነበረበትም። በፊት መጀመሪያ ላይ የነበረውን ማንነት ይዞ መቀጠል ነበረበት። ይሄ ለምንድን ነው የሆነው? ህጉን በጠበቀ መንገድ አይደለም እንትን ያለው እድሳት የተደረገለት። ህጉ ምንድን ነው የሚጠይቀው? እንደዚህ አይነት ቅርጽ የተባሉ የቅርጽ ባለስልጣን የሚባል አለ። እሱ በሱ ሂደት በሱ ውስጥ ማለፍ አለባቸው። እዛ ሄደው ነው ስለ እድሳቱ ከነሱ ጋር ተቀናጅተው ነው እድሳቱ መደረግ አለበት። እሱ ፈቅዶ ነው፣ ከንቲባዋ ፈቅደው ሳይሆኑ ቅርጽ ባለስልጣን ፈቅዶ ነው እድሳቱ መደረግ አለበት። በዚህ ሂደት ውስጥ አላለፈም እና ማን ነው ቅርጻችን ማንነታችን ተፍቋል፣ በላጲስ ጠፍቷል ያልነው ለዚህ ነው። እሱ ብቻ አይደለም። ታላቁ ቤተ መንግስት ላይ የተሰራው እኔ ሌላ ቃል የለኝም፣ ወንጀል ነው፣ ወንጀል ነው። እዛ ውስጥ የተፈጸሙት የተደረገው ወንጀል ነው፣ ሌላ ማለት አልችልም። እዛ ትልቅ የታሪክ ማዕከል ነው ታላቁ ቤተ መንግስት እና እዛ ላይ የተፈጸመው ሁሉ ከህግ ውጭ ነው። በነገራችን ላይ እሱ በሂደት አብዛኛው የተሰራው ስራ መፍረሱ አይቀርም። ህግን ተገን አድርገን ማለት ነው። የህግ እነዚህ ግንባታዎች በሙሉ በቅርጽ ባለስልጣን ውስጥ አልፈው
ገብተው አይተውታል? እንትኑ አዲስ አበባ ማዘጋጃ ቤት?
አዲስ አበባ አዎ ገብቼ ነው እኮ፣ ገብቼ ደንግጬ ነው የወጣሁት።
የሆነ ጊዜ ያዩትን አሁን ያጡትን ነገር ይንገሩኝ እስኪ።
ገብቼ ገብቼ ነገርኩህ። ውስጥ ስገባ ዱባይ ሞል፣ ዱባይ ነው፣ ዱባይ ሞል እኮ መስሏል። በዚህ በእንትን እኮ ስትመስል አብረቅርቋል።
ስለዚህ ትንሽ ደብዘዝ ብሎ የነበረው ማብረቅረቁ ነው።
ማብረቅረቅ አይደለም። ማብረቅረቅ ስል እኮ በ lighting ብቻ አይደለም። Lighting እያልኩኝ እኮ አይደለም። እና አልኩህ እኮ እብነበረድ እኮ ተነጥፎበታል። ግን እብነበረድ አልነበረበትም።
መለጠፍ አልነበረበትም።
አልነበረበትም። አዲስ አበባ ማዘጋጃ original ማንነቱን መጀመሪያ የነበረውን ማንነቱ ይዞ መቀጠል ነበረበት። ያልሆነም ታላቁ ቤተ መንግስትም ላይ እንደዚህ ተመሳሳይ ነገር ነው የተደረገው። ይሄም በሂደት መስተካከል ያለበት ነገር ነው እና አሁንም መንግስት ቆም ብሎ ማሰብ አለበት። ባለስልጣናት እንዳፈለጉ ግንባታ ማካሄድ አይችሉም። የህዝብ ንብረት ነው። ማንኛቸውንም ግንባታ በተለይ በቅርጽነት የተመዘገቡ ህንፃዎች እና አካባቢዎች በቅርጽ ባለስልጣን በኩል ማለፍ አለባቸው።
እንዳለ ባረጀ ገጽታቸው ይቀጥሉ ነው ወይስ ገጽታቸውን ጠብቀው ይታደሱ ነው የእናንተ አቋም?
ገጽታቸውን ጠብቀው ይታደሱ። የሚመለከተው መስሪያ ቤት ደግሞ ፍቃድ ይሰጠው።
ጥሩ፣ ወደ ሌላ ልለፍ። ሌላው አዲስ አበባ ውስጥ የሜጋ ፕሮጀክት የሚባሉትን የተቃውሞ የምታነሷቸው ምክንያት የተበጀተው በጀት ለሌላ ዓላማ መዋል ሲገባው ለአንገብጋቢ ጉዳይ ለግንባታ ውሏል የሚል ነው። ከነዚህ ፕሮጀክቶች ውስጥ አንዱ 4.6 ቢሊየን ብር የተበጀተበት የአድዋ አደባባይ፣ የአድዋ ሙዚየም ከበጀቱና ከአስፈላጊነቱ አንጻር ምን ትላላችሁ?
አዎ፣ እንግዲህ ዋናው እኔ አሁን ከዓላማ ነው የምንነሳው፣ ከ motive ምንድን ነው እዛ ጋር መስራት የተፈለገው ብለን ነው መጀመሪያ እኛ የጠየቅነው። በሚኒሊክ አደባባይ ዙሪያ፣ በሚኒሊክ ሐውልት ዙሪያ ብዙ የጦዘ ፖለቲካ አለ። ሐውልቱን እናፈርሳለን አናፈርስም የሚል፣ ከሱ ላይ ትኩረት የሚነቅል ግንባታ እንትን ማለት ግንባታ የማካሄድ የመገንባት ፍላጎት በመስተዳድሩ በኩል አለ። ለምን? የዛ የጦዘ ፖለቲካ አካል ስለሆነ፣ እንደውም ምንጭ ስለሆነ፣ በዚህ በአደባባይ ላይ፣ በሚኒሊክ አደባባይ ላይ፣ በሚኒሊክ ሐውልቱ ላይ ቅሬታ ስላለው ማለት ነው። ስለዚህ ይሄ ነገር በሚመጣበት ጊዜ መጀመሪያ የጠየቅነው ምንድነው? Motive ምንድን ነው? አሁን ከተማችን ውስጥ ተዘዋውረን ይህን ሰሞን እየሰራን ያለነው ፕሮጀክት አለ። መንገዶችን በሚመለከት መንገዶች ተጀምረው አያልቁም። ጀምራል። አሁን የአዲስ አበባ አቃቂ ቃሊቲ ላይ ያለውን በጣም የሚገርም ነው።
አቃቂ ቃሊቲ።
6 ዓመት እኔ እስር ቤት በነበርኩበት ዘመን እንኳን አስታውሳለሁ። 6 ዓመት ይሄ የሀገሪቷ ኢኮኖሚ artery የምንለው ጉሮሮ ነው፣ ጉሮሮ ነው። 6 ዓመት አላለቀም። እና ከዛ አኳያ የት ነበረ 6 ዓመት ማለቅ የነበረበት? የአዲስ አበባ ቃሊቲ መንገድ ነው ማለቅ የነበረበት ኢኮኖሚውን ለማሳለጥ ወይስ እዚህ የሚኒሊክ አደባባይን እንዲሻማ፣ ትኩረት እንዲሻማ ግንባታ መደረግ ነበረበት ወይ የሚል ጥያቄ ነው ከዚህ በፊት ያነሳነው። እና ግንባታ እኮ ጥሩ ነው፣ ግን prioritize ማድረግ አለብን። በጣም limited የሆነ ባጀት ነው ያለን። እንኳን በከተማ ደረጃ አይደለም በሀገር አቀፍ ደረጃ ኢትዮጵያ ድሃ ከሚባሉት ሀገሮች መካከል ናቸው። ሁሉ ነገር ላይ ገንዘብ ማፍሰስ አንችልም። ስለዚህ prioritize ማድረግ አለብን፣ ደረጃ ማውጣት አለብን። የት ነው ገንዘባችን የምናውለው? በጣም ውስን የሆኑ resource ኣችን የት ነው የምንውለው?
ስለዚህ የሙዚየሙ ግንባታም ከወቅትም ከበጀትም አንጻር ተገቢ ነው ተገቢ አይደለም የሚል አቋም ነው ያላችሁ? የአድዋ ሙዚየም ግንባታ።
የተገነባው የአድዋ ሙዚየም መገንባቱን በመሰረተ ሀሳብ ደረጃ እንትን አንልም። 4.6 ቢሊዮን ብር መበጀቱ ግን በጣም ብክነት ነው ብለን ነው የምናስበው። አሁን 4.6 ቢሊዮን ብር ሊወጣበት የሚገባ ፕሮጀክት አይደለም። ቅድም እንዳልኩት ከተማችን ውስጥ በጣም በርካታ በርካታ ማህበራዊ ችግሮች አሉ። ይሄ ገንዘብ እዛ ላይ ነበረ በቅድሚያ መዋል የነበረበት። ከዛ በኋላ ነው ወደዚህ መምጣት የነበረበት።
ሌላው አዲስ አበባ ውስጥ ህዝቡ የሚያነሳው ጥያቄ የመሬት እደላ ነው። የመሬት እደላ ሲባል ለተለያዩ ክልሎች ባህል ግንባታ እየተባለ ብዙ መሬት ይሰጣል።
ከዚህ ውስጥ አንዱ በቅርቡ ለጋምቤላና ለአማራ ህዝቦች ክልል ባህል መገንቢያ በድምሩ 47 ሺህ ካሬ ሜትር መሬት በአዲስ አበባ ከተማ አስተዳደር ተሰጥቷል። የአዲስ አበባ መሬት ምን ትላላችሁ?
ይገርማል። Practical ሊተገበር የሚችል ነው ወይ? ለአንዱ የባህል ማዕከል የምትሰጥ ከሆነ ለ80ው እኮ መስጠት አለብህ ማለት ነው። ይሄ ሊፈጸም ይችላል የሚል ጥያቄ ነው ያለው። ምን አይነት ሂደት ውስጥ ነው የገባ ነው? በመሰረተ ሀሳብ ችግር የለውም። የባህል ማዕከሎች አዲስ አበባ ላይ መገንባታቸው ደስ ይላል። ኢትዮጵያ ማነው አዲስ አበባ የብሔር ብሔረሰቦች የኢትዮጵያ ማዕከል ነች። የኢትዮጵያ ብቻ ሳይሆን የአፍሪካም። እንደውም የባህል ማዕከል እንገንባ ካልን እኮ በኢትዮጵያ ደረጃ ብቻ መታጠር እኮ የለበትም። በአፍሪካ ደረጃ መሆን አለበት። ለምን ከተማችን የኢትዮጵያ መዲና ብቻ አይደለችም፣ አፍሪካም ነች። የአፍሪካ ህብረት የሚጠናከር ከሆነ፣ ወደ አውሮፓ ህብረት ደረጃ የሚያድግ ከሆነ የአፍሪካ ብራስልስ ነው እኮ የምትሆነው ኢትዮጵያ። ስለዚህ እንደውም የአፍሪካኖች የአፍሪካን የባህል ማዕከሎች መገንባት አለ። ግን መተግበር ይቻላል ወይ? አይቻልም፣ አይቻልም። ስለዚህ ምን አይነት ሂደት ውስጥ ነው የገባ ነው? ማን ነው እሱ ያስጀመረው? ለምንስ ነው የጀመረው ብለን መጠየቅ መቻል አለብን ነው። ይሄ
የኔ የግል ጥያቄ ለእነዚህ ህዝቦች ከአዲስ አበባ መሬት ላይ የባህል ማዕከል መገንቢያ መሬት ሊሰጥ አይገባም የሚሉ አቋም ያላቸው የፖለቲካ ድርጅቶችም ግለሰቦችም አሉ። እንደ ባልደራስ መሬቱ መሰጠቱ ላይ ያላቸው አቋም ምንድን ነው?
ከመርህ አኳያ ችግር የለውም። ከመርህ አኳያ መተግበር ግን አይችልም፣ አይቻልም።
መሬቱ እኮ ተሰጥቷቸዋል።
ተሰጥቷቸዋል። እሱማ ነው። ግን አሁን የት ጋር መቆሚያ መቻል አለበት። በነገራችን ላይ መቆሚያ መኖር አለበት። አሁን ሊቆም ይገባል። አሁን የተሰጣቸው ይቀሙ የሚል አቋም የለንም። ወደኋላ እንመለስ፣ እሱን እንቀማ የሚል እንትን የለንም። ግን መቆሚያ መቆም አለበት። ለምን ሊተገበር አይችልም? የባህል ማዕከል ደግሞ እንገንባ ካልን በኢትዮጵያ ደረጃ ብቻ ሳይሆን በአፍሪካ ደረጃ ማሰብ አለብን ነው እያልን ያለ ነው።
ግን ሁለተኛው ከመሬት ጉዳይ ጋር የተያያዘው ለኦሮሚያ ክልል ርዕሰ መስተዳደር ቢሮ የሚሆን መሬት ግንባታ ፍላሚንጎ አካባቢ የማስፋፊያ ፕሮጀክት።
ነገር ዝም ብሎ የመሬት የመቀማት ይዞታ የመያዝ እንቅስቃሴ ነው እንጂ ለተባለው ቢሮ አስፈላጊ ሆኖ አይደለም። ይሄን የምንለው ደግሞ እኛ አይደለንም፣ ህዝቡ ነው። ለምን እየታዘበ ነው፣ እየታዘበ ነው። ምን ያህል መሬት በዚህ ሂደት ውስጥ እየተጠቃለለ መሆኑ ቀስ በቀስ ነው።
ምን ያህል ነው መሬቱ ታውቃላችሁ?
በጣም ሰፊ ነው። አይ እኔ በእንትን የለኝም፣ ግን ሄደን አይተናል። እኛ እኮ ሰሞኑን የዋልነው እዛ ነው፣ ከህዝቡ ጋር ነው እየዋልን ያለ ነው።
ቪዲዮ አይቼዋለሁ።
ከህዝቡ ነው feedback የምናገኘው። በአይናችንም እያየ ነው። የሌለን መለኪያ ነው። ባለሙያ ማሰማራት ስለማንችል ነው። በፖሊስ የታጠረ ነው እኮ። እኛ እዛ አካባቢ እኮ ስንደርስ ፖሊስ ነው እኮ የሚከበን።
መሬቱ ለኦሮሚያ ብሔራዊ ክልላዊ መንግስት የኦሮሞ ህዝብን ለሚያስተዳድር መንግስት መሬት መሰጠትን ትቃወማላችሁ?
እኔ ምን ለማለት ፈልጌ በአግባቡ ነው እንጂ መሰጠት ያለበት። በተለየ መንገድ ሊሰጠው አይገባም ብለን እናስባለን።
በተለየ መንገድ
እንደ ማንኛቸውም የመንግስት መስሪያ ቤት መሬት ሊሰጠው ይገባል ብለን እናስባለን። የየትኛው ተቃውሟችንማ የየትኛው የፌዴራል ተቋም ነው አሁን ለኦሮሚያ መስተዳደር ቢሮ መሬት በሚሰጠው መንገድ የተሰጠው ያለው?
ምኑ ላይ ነው ታዲያ ተቃውሟችሁ?
የትኛው የፌዴራል ተቋም ነው? የፌዴራል እኮ ተቋም አለ። ሁላችንን የሚወክሉ እኮ የሚኒስቴር መስሪያ ቤቶች አሉ።
የአዲስ አበባ ከተማ አስተዳደር በቀረበለት ፕሮጀክት መሰረት ጥያቄውን ካመነበትና ከተቀበለ መሬት መስጠት አይችልም?
በምን መስፈርት ነው የሰጠው ያለው? በአድሎ ነው የሰጠው። ቅድም ባልኩ እኮ መስፈርት ነው። ጠያቂው ኦህዴድ ነው፣ የኦሮሚያ ብልጽግና ነው፣ ተቀባዩ የኦሮሚያ ብልጽግና ነው። ይሄ የውስጥ ለውስጥ በውስጥ ለውስጥ ስምምነት የሚደረግ ነው። Fair በሆነ መንገድ፣ transparent በሆነ መንገድ፣ ሕግና ስርዓትን በጠበቀ መንገድ እየተፈጸመ አይደለም እያልን ነው። እንዳልኩ እኮ ሁላችንም እኮ ከኦሮሚያ ክልላዊ እንትኖች መስተዳደር መስሪያ ቤቶች ይልቅ እኮ ኢትዮጵያን የሚወክሉት እኮ የፌዴራል ተቋማቶች ናቸው። የፌዴራል ተቋማቶች እኮ የፌዴራል ሚኒስቴር መስሪያ ቤቶች እኮ ከግለሰብ እኮ ፎቅ እየተከራዩ ነው እኮ እየሰሩ ያሉት። መሬት አጥተው፣ የሚገነቡበት መሬት አጥተው። በምን መስፈርት ነው ለኦሮሚያ መስተዳደር ቅድሚያ የሚሰጠው? ለዛውም ነባር ይዞታዎች መሬቶችን በኃይል እየተነጠቀ።
ሌላው ጥያቄ ደግሞ የሚያነሳው አዲስ አበባ ላይ መጤና ነባር ተብሎ ህዝቡ ተከፍሏል ብለው አንድ ቃለ መጠይቅ ሰጥተው ነበር። ስለዚህ መጤ የሚባለው አስተሳሰብ ኢትዮጵያ ውስጥ ሊተገበርም ሊነገርም የማይገባው አስተሳሰብ ነው የሚል አቋም አላቸው። ግን ደግሞ እናንተ ሌላውን ህዝብ መጤ ትላላችሁ። የኦሮሞን ህዝብ።
እንዴት አድርጎ? በምን መስፈርት?
ማስረጃ ላቅርብልዎት። በማኒፌስቷችሁ ገጽ 28 ላይ የኦሮሞ ነገዶች ወደ ኢትዮጵያ ደጋ መሬቶች መግባት የጀመሩት ነጮች ደቡብ አፍሪካን በቅኝ ግዛት ከያዙበት ዘመን ጋር የሚገጣጠም ነው ይላል። ነጮች ደቡብ አፍሪካን በቅኝ ግዛት ለመያዝ ከሌላ አካባቢ የመጡ ናቸው። በእናንተ አገላለጽ የኦሮሞ ነገዶችም ወደ ኢትዮጵያ ደጋ መሬት የመጡት አካባቢውን ቅኝ ለመግዛትና ለመውረር ነው ማለት ነው። ስለዚህ መጤዎች ናቸው የመጡት። ምን ማለታቸው ነው?
ፈጽሞ ፈጽሞ ከዛ ጋር የሚገናኝ አይደለም። ማለትም የኦሮሞ migration፣ የኦሮሞ እንቅስቃሴ በታሪክ አለ፣ እውነታ ነው። ምንጩ ራሱ ደግሞ የኦሮሞ ታሪክ ነው። አሁን ብትሄድ ኦሮሞ ጋር የኦሮሞ ታሪክ ምንድን ነው ብለህ ስትል ከኦሮሞ እንቅስቃሴ ነው የሚጀመረው። በ16ኛው ክፍለ ዘመን ከነበረው ኦሮሞ migration በእንግሊዝኛ እንደሚባለው ማለት ነው። Actually ስሙም ተለውጧል።
ኦሮሞ ከየት ነው የመጣው?
ከዚሁ ከኢትዮጵያ ነው። ከቆላው ቆይ መጣ አይደለም አለ ከመጣ አላልንም። የኦሮሞ እንቅስቃሴ አለ እኮ።
Definition ኣችሁ እንደዛ ነው።
የኦሮሞ እንቅስቃሴ እስኪ አንብቦ የኦሮሞ እንቅስቃሴ
የኦሮሞ ነገዶች ወደ ኢትዮጵያ ደጋ መሬቶች መግባት የጀመሩት ማለት ካልነበሩበት ወደ ሌላ ቦታ የመጡት ማለት ነው።
ከቆላው ሀገራቸው ነው እንደ ሀገራቸው ነው። ከቆላው ላይ ነበሩ። ከቆላው ተነስተው ሀገራቸው ሄደዋል። የኔ ዘመዶች አባይን ተሻግረው ወደ አዲስ አበባ እንደመጡት ማለት ነው። አባይን ተሻግረው መምጣታቸው እኔን እንትን መጤ አላደረገኝም። ከደጋ ማን ነው ከቆላማ ቦታዎች ላይ ኦሮሞዎች ተነስተው ወደ ደጋው ላይ እንቅስቃሴ ማድረጋቸውና ቦታ ላይ መስፈራቸው መጤ አያደርጋቸውም። በዛ sense ኡ አይደለም እኛ ያስቀመጥነው ማለት። ይሄ ግን ታሪካዊ እውነታ ነው፣ ልንክደው ማንችለው እውነታ ነው። ቆላ ላይ የነበረው የኦሮሞ ሕዝብ ወደ ደጋው ተንቀሳቅሷል። መቼ? አሁን እንዳልከው የነጮች ደቡብ አፍሪካ በገቡበት ጊዜ በ16ኛው ክፍለ ዘመን ማለት ነው። ስለዚህ ሁለቱ ይገናኛል። ምንድን ነው ኃጢአቱ?
ለምንድን ነው ነጮች ደቡብ አፍሪካን የያዙበትን ትርክትና የኦሮሞ ሕዝብ ወደ ደጋ መሬቶች የሄዱበትን ትርክት አመሳስላችሁ ማቅረብ የፈለጋችሁት ለምንድን ነው?
ጥሩ ጥያቄ ነው። እኔ በነገራችን ላይ በጣም logical የሆነ አመክንዮአዊ የሆነ ነገር እንዳለ እረዳለሁ። እስር ቤት ነበርኩኝ ማኒፌስቶ ሲወጣ፣ እኔ እስር ቤት ነበርኩኝ።
አሁን አያውቁትም ማኒፌስቶ?
ማኒፌስቶ ሙሉ ለሙሉ አላየሁትም። አሁን ከወጣሁ በኋላ ነው ለማየት። እስር ቤት ውስጥ አይገባም፣ ክልክል ነው ይሄ ነገር። እስር ቤት ውስጥ
ማኒፌስቶ ሲዘጋጅም አያውቁም እርስዎ?
ማኒፌስቶ ይዘቱን አውቀዋለሁ፣ ይነገረኛል። እያንዳንዷን ቃል ግን አላውቅም።
ስለዚህ አገላለጽ
ማኒፌስቶ አዎ ትክክል ነው። ምንም አይነት በእርግጠኝነት ምነግርህ ምንድን ነው፣ ጸረ ኦሮሞ የሆነ ስሜት ባልደራስ ውስጥ የለም። እንደገና ደግሞ ከተማሪው ንቅናቄ የተወረሱ ትርክቶችን ደግሞ የማባበል፣ የመቀበል፣ የመሸፋፈን ነገርም ደግሞ የለም። ታሪክም በታሪክነቱ በትክክል ነው እኛ የምንቀበለው። እውነታውን ደግሞ ከመናገር አንፈራም፣ አንሸሽም። ይሄ አሁን የተገለጸው እውነታው ነው እና ከዚህ በፊት እንዳለው ከዚህ በፊት እኛ ብቻ ሳንሆን የታሪክ ምሁራን እንደሚሉት ቆላ ላይ የነበረ ህዝብ ወደ ደጋ ተንቀሳቅሷል። በ16ኛ ክፍለ ዘመን እንኳን እሰየው እሰየው ወደ ሀገሩ።
የነበረው የነበረ ወዳልነበረበት አካባቢ ሲሄድ መጤ ይባላል?
አይባልም። ይሄ ነው ነጥባችን፣ እዛ ላይ ነው።
ስለዚህ ታዲያ ለምንድን ነው የአዲስ አበባን ሰዎች መጤ ይሉናል የምትሉት?
በዚህ definition እኛንም መጤ አትበሉ።
በእነሱ በኩል የሚያነሱት ይሄ አካባቢ የሆነ ጊዜ ላይ የሆነ አካል ነበረበት፣ ከሆነ ጊዜ ጀምሮ ደግሞ የሆነ አካል መጣ ነው እንጂ የምንለው መጤ አይደለም የምንለው ይላሉ። እናንተ እነሱ የሚሉትን መጤ ይሉናል ካላችሁ እናንተ የምትሉትን መጤ ይሉናል ማለታቸው
እነሱ ምን አሉ መሰለህ? እናንተ በሚኒሊክ ጊዜ የመጣችሁ፣ ከሚኒሊክ ጊዜ አንስቶ የመጣችሁ ይሄ አካባቢ ኦሮምኛ ይነገርበት ነበር። ሚኒሊክ መጥተው እዚህ ከተማ ሲቆረቁሩ ከእሳቸው ጋር አብሮ ከከተማውን የቆረቆሩ ሰዎች መጤዎች ናቸው። በዚህ እነሱ መጤዎች ስለሆኑ በአካባቢው የነበረውን ቋንቋ፣ ኦሮምኛ ቋንቋ ጨፍልቀው አስቀርተው በአማርኛ ተኩት ነው የሚሉት። ስለዚህ ይሄ ወደ ቦታው መመለስ አለበት። ይሄ በወረራ በኃይል ነው የሆነው።
ይህን አገላለጽ እኮ እናንተ በሌላ አነጋገር ትገልጹታላችሁ። ላንሳላችሁ፣ ማንፌስቷቸው ላይ አዲስ አበባ አዲስ አበባ ከመባሏ በፊት በረራ ትባል ነበረ። ነገር ግን በረራን የኦሮሞ አካባቢ ሰዎች መጡና በወቅቱ የነበሩትን የአማራን፣ የጉራጌን እና ሌሎች አምስት ብሔሮችን ጨፍልቀው የራሳቸውን ማንነት ገነቡ አላችሁ። ስለዚህ እናንተ መጤ እንባላለን የምትሉትን ያክል ሰውን መጤ ብላችሁ አስቀምጣችኋል።
አይደለም።
እዚህ ላይ ይሄ ጠቀስኩሎት
የታሪክ አይደለም። አይ እንደዚህ በዚህ መልክ አይደለም። ይሄንን እኛ ህገወጥ ነው፣ መቀልበስ ነበረበት፣ ወረራ ነው፣ ቅኝ ግዛት ነው፣ ጭፍለቃ ነው። ማለትም ጭፍለቃ
ይላል ማኒፌስቷችሁ ላይ ይላል።
ሁለት አይነት ጭፍለቃ አለ። በታሪክ ብያኔ የሚመጣ ጭፍለቃ አለ፣ በኃይል የሚመጣ ጭፍለቃ አለ። በታሪክ ሂደት ውስጥ የመጣ ጭፍለቃ ልንቀበለው የሚገባ እውነታ ነበር ነው እኛ የምንለው። በዛ መንገድ ይሄ ነገር በሆነው ያ ማህበረሰብ ተስተጋብሮ እዛ ነባር ከነበረው ህዝብ ጋር ኦሮሞ መጥቶ ተጋብቶ አዲስ ማንነት ማምጣቱን እንደ ችግር አንመለከተው። በቃ የታሪክ ብያኔ ነበር በወቅቱ የነበረ፣ ተቀብለናል። ማንነታችን ነው። እዛ ውስጥ እኛ አለን። እዛ ኦሮምኛ የሚናገር ማህበረሰብ ውስጥ ሁላችንም አለን። አማራውም፣ ጉራጌውም፣ ኦሮሞውም፣ ሌሎች ብሔር ብሔረሰቦችም በወቅቱ በረራ ላይ የነበሩት ነበሩ። በቃ ያ ማንነታችን ነው። አሁን ደግሞ ከአፄ ምኒልክ በኋላ ደግሞ አዲስ ቋንቋ፣ አዲስ ማንነት ተፈጥሯል። ይሄም እኛ ነን።
እኛ ነን። ይሄንን ተቀብለን መሄድ አለብን። የታሪክ ብያኔዎቹን ወደኋላ ሄደን ለመቀልበስ ወይም ደግሞ እንደ ወረራና እንደ ህገ ወጥ ተግባር መመልከት የለብንም ነው የምንለው።
አቶ እስክንድርን ብታገኛቸው ብሎ ሰው እንድጠይቅ የነገሩኝ ጥያቄዎች ምን የአዲስ አበባ ኮንዶሚኒየሞች በህገወጥ መንገድ ተሰጥተዋል ብለው ፊርማ ሲያሰባስቡ ነበር። ቤተ መንግስት ላይ ያለውን peacock እናስነሳለን ብለው ፊርማ ሲያሰባስቡ ነበር። የመስቀል አደባባይን ግንባታ እናስቆማለን ብለው ፊርማ ሲያሰባስቡ ነበር።
እሱ የለም። እሺ።
የተለያዩ ክስተቶችን በመሰብሰብ ለህዝብ ምላሽ እናሰጣለን ብለው ከመቀስቀስ ከማስፈረም ደርሶ ነበረ። የት አደረሷቸው የሚል የህዝብ ጥያቄ አለ። ምንድን ነው የእርስዎ ምላሽ?
እነዚህን ነገሮች እኛ የምናስፈርመው በዚህ ስርዓት ውስጥ ምላሽ እንዲያገኙ አይደለም። እነዚህ የአስተዳደር በደሎች አይደሉም። በዋና ነገር እኛ ፊርማ የምናሰባስበው ተመዝግበው እንዲቀመጡ ነው። እነዚህ ነገሮች፣ እነዚህ ችግሮች ችግሩ እንዳለ በወቅቱ ተቃውሞ እንደቀረበባቸው መስተካከል እንዲገባባቸው record ለመያዝ ነው። ለምን አንድ ቦታ ላይ መፍትሄ ማግኘት ይችላሉ፣ ማግኘትም አለባቸው ብለን ስለምናምን መቼ ስርዓት ለውጥ ስናመጣ በዚህ አሁን ባለው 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 የአስተዳደር ይሄንን
ስለዚህ የአዲስ አበባ ህዝብ፣ አቶ እስክንድር፣ የአዲስ አበባን ህዝብ የምትቀሰቅሱት የተፈጸመውን ነገር ታሪክ እየመዘገበው እንዲሄድ ነው፣ መፍትሄ እንዲያገኝ ነው?
መፍትሄ እንዲያገኝ ነው። በምን አይነት ነው? አሁን ሁለት አይነት የዚህ ይህን ጥያቄ የሚያነሱት ሰዎች ምንድን ነው፣ ይሄ ችግር አስተዳደራዊ ችግር ስለሆነ ፊርማ ሰብስባችሁ ሄዳችሁ ወደ ወይዘሮ አዳነች ፊርማውን አስገብታችሁ መፍትሄ አላገኛችሁም፣ ስለዚህ እናንተ ጋር ስህተት አለ እያሉን ነው።
ታዲያ ምን መፍትሄ አሰጣቸው?
እኛ ደግሞ የምንላቸው ፊርማ የምናሰባስበው ወይዘሮ አዳነች ጋር ሄደን ለማቅረብ አይደለም። የስርዓት ችግር እንዳለ አንድ ህዝቡን ለማስተማር፣ ሁለት ደግሞ ይሄንን እነዚህ ችግሮች መፍትሄ የሚያገኙት ስርዓቱን ለውጠን የመንግስት መዋቅርን ተቆጣጥረን እነዛን ፊርማዎች አጣቅሰን ስናስተካክላቸው ነው። ለረዥም ጊዜ ግብ ነው ፊርማ የምናሰባስበው እንጂ ለአስተዳደራዊ መፍትሄ አይደለም፣ ለፖለቲካዊ መፍትሄ ነው። እኛ የምንሰራው ለፖለቲካዊ መፍትሄ ነው፣ ለአስተዳደራዊ መፍትሄ አይደለም። ችግሮቹ አስተዳደራዊ ናቸው ብለን አናምንም፣ ፖለቲካዊ ናቸው።
ጥሩ።
አጠቃላይ እንቅስቃሴያችን በሙሉ የፖለቲካ ለውጥ ማምጣት ነው።
ታዲያ አቶ እስክንድር ከዚህ በኋላ እርስዎ እንደ ባልደራስ ፕሬዚዳንት የሆነ ጉዳይ ተከስቶ እዚህ ጉዳይ ላይ የተከሰተውን ነገር ኑ ተቃውሙት ብትሉ እነዚህ ሰዎች የሚመጡት ፊርማ ለማሰባሰብ ነው እንጂ መፍትሄ ሊሰጥ አይደሉም ብለው መፍትሄ የማይሰጥ ስብስብ አድርገው እንዲቆጥሯቸው ምክንያት አይሆንም?
አይደለም። ሁላችንም በነገራችን ላይ እነዚህ ችግሮች ቁንጽል ችግሮች አይደሉም። አንድ ቦታ የሚከሰቱ ችግሮች አይደለም። የአጠቃላይ ቅድም ብያለሁ፣ የአጠቃላይ ስርዓታዊ ችግር መገለጫዎች ናቸው። እኛ የምንለው ምንድነው? ለእነዚህን ይህንን ስርዓት መለወጥ አለብን። ይህን ስርዓት ማንለውጥ ከሆነ ያፈርሰናል። እንደ ሀገር፣ እንደ መንግስት አይደለም። ብልጽግና እንደ መንግስት ማፍረስ ብቻ ሳይሆን እንደ ሀገር ያፈርሰናል። እንሰባሰብና ሀገር እናድንና ወደ እነዚህ ችግሮች እንመለስ ነው፣ እንመልሳቸዋለን ነው የምንለው።
ጥሩ
ስለዚህ በምንሄድበት ጊዜ እኔ ሁሉም ሰው እንዲገነዘብ የምንፈልገው አስተዳደራዊ መፍትሄ ፍለጋ አይደለም የምንሄደው። አሁን ያለውን ችግር ይዘን ወደ መስተዳድሩ ሄደን ለዛ መፍትሄ እናገኛለን አይደለም። በሂደት በረዥም ጊዜ ትግል የረዥም ጊዜ ግብ ነው የምናስቀምጠው። ለረዥም ጊዜ ትግል እንዘጋጅ ለማለት ነው የምንሄደው።
ጥሩ። ከእናንተ በተቃራኒ አሰላለፍ ላይ ያሉ የፖለቲካ ኃይሎች የሚያነሱት ጥያቄ ላንሳ። ምክንያቱም በቅርቡ በአዲስ አበባ ላይ ትኩረት ያደረገውን ክልል አቀፍ ፓርቲ ሀገር አቀፍ ፓርቲ የማድረግ እንቅስቃሴ ላይ እንደሆናችሁ መረጃው ስላለኝ ነው። ምንድን ነው የሚያነሱት? ባልደራስ የኢትዮጵያን አወቃቀር፣ የፌዴራል አወቃቀር፣ የብሔር ብሔረሰቦችን መብት ወደ ኋላ የሚመልስ እሳቤ ያለው ነው የሚል ትችት ለሚያቀርቡ ከእናንተ ተቃራኒ ለቆሙ የፖለቲካ ኃይሎች ምንድን ነው ምላሽዎት?
በምን መስፈርት ነው ወደኋላ የምንመልሰው? ትርክቱን ስላልተቀበልን፣ የብሔር ብሔር ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት የሚለውን ትርክት ስላልተቀበልን አልነበረችማ። ከዛ ነው የምነሳው።
ኢትዮጵያ ሁሉም ብሔር እኩል መብት አግኝቶ የኖረባት ሀገር ነች።
ኢትዮጵያ ውስጥ የብሔር ጭቆና አለውን የሚለውን በመሰረቱ አንቀበልም። ምንድን ነው ለምንድን ነው እንደዚህ የምትሉት ብለህ የጠየቀኝ እንደሆነ መጀመሪያ ምንድን ነው እንደ መስፈርት ያቀረቡት? ወደ የስታሊን መጽሐፍ ነው። አሁን Nations and Nationalities የሚሉት መጽሐፍ አለ ስታሊን የጻፈው። እሱን ነው እንደ መስፈርት አድርገው የተጠቀሙበት። አይ ኢትዮጵያ ውስጥ የብሔር ብሔረሰቦች ቋንቋ የትምህርትና የስራ ቋንቋ አለመሆናቸው፣ ብሔር ብሔረሰቦች የክልል መስተዳድር የሌላቸው፣ እነዚህ ናቸው ሶስቱ pillar ኦች ለብሔር ጭቆና ኢትዮጵያ ውስጥ አለ ለማለት። ይሄንን ይዘው ነው ኢትዮጵያ ውስጥ የብሔር ጭቆና አለ ያሉት። Okay እሺ፣ እንግዲህ ይሄንን የስታሊን መስፈርት የምንቀበል ከሆነ በሌላው ዓለም ውስጥ በሌላ አፍሪካ ሀገሮች ውስጥ ይሄንን ስታንዳርድ ይሄንን የምናመጣው ከሆነ በኢትዮጵያ ብቻ ሳይሆን በመላ አፍሪካ ሀገር ውስጥ የብሔር ጭቆና አለ ማለት አይደለም ወይ ነው እኛ የምንጠይቀው።
ለምንድን ነው ለእኛ ብቻ ይሄ ነገር የሚሰራው? ኬንያ ውስጥ ለምሳሌ እኛ ሀገር በአፄና በደርግ ጊዜ አንድ ቋንቋ አማርኛ ብቻ የስራና የትምህርት ቋንቋ ነበረ። በመላ አፍሪካ እኮ አንድ ቋንቋ ነው።
ስለዚህ
እንዳልኩት ከደቡብ አፍሪካ
ሌላው ሀገር ካልተጨቆነ የኢትዮጵያ ብሔረሰብ አልተጨቆነም የሚል ነው።
አውቶማቲክ ነው። አውቶማቲክ ኬንያ ውስጥ ይሄ አውቶማቲክ ለምን ለእኛ ብቻ የሚወጣ የተለየ መስፈርት የለም ነው እኛ የምንለው።
አንድ ጥያቄ የመጨረሻ ጥያቄ፣ አንዱ የሚነሳው ባልደራስ ፓርቲ እና ሊቀመንበሩ ግጭት ባሉባቸው አካባቢዎች ሮጠው ይደርሳሉ፣ ለቅሶ ባለበትም ቦታ ሮጠው ይደርሳሉ እና ግጭቶችን የማባበስና ለቅሶችን የማጉላት ስራ ይሰራሉ። ከዚህ ባሻገር ግጭቶችን ለማፋፋምና ለመቀስቀስ የሐሰት መረጃዎችን ሁሉ በይፋዊ ማህበራዊ ትስስር ገጻቸው እስከ መልቀቅ ደርሰዋል እና ግጭት ላይ ለምንድን ነው የሚያተኩሩት የሚል ጥያቄ ለሚያነሱ ሰዎች ምንድን ነው የእርስዎ ምላሽ?
እሺ፣ የሐሰት ማስረጃዎች ያወጣሉ ለሚለው የህግ በላይነት መከበር አለበት። እኛ የሐሰት ማስረጃ እኔ አውጥቼ ከሆነ ወደ ፍርድ ቤት
በይፋዊ ትስስር ገጻቸው ምሳሌ ልነግሮት እችላለሁ።
አዎ፣ ችግር የለውም። እሱን ወደ እንትን እኔ ስህተት አይሰራም አልልም። ስህተት አልሰራንም፣ ሐሰት እውነት ያልሆነ ነገር በማህበራዊ ድረገጻችን ላይ አውጥተን አናውቅም ብዬ አልከራከርም። አለ፣ ተከስቷል። እነዛን ነገሮች በወቅቱ ቅጽበታዊ እርማት ካላደረግንባቸው ወዴት መሄድ ነው? ወደ ህግ መሄድ ነው። ስለዚህ የሰራ ሁል ጊዜ ይሳሳታል በነገራችን ላይ። ስለዚህ እኛ የምንሳሳተው ስለምንሰራ ነው። ያልተሳሳቱ ካሉ ስለማይሰሩ ነው የማይሳሳቱት። ስለዚህ consistently ግን እንደ pattern consistently ግን የሐሰት ማስረጃ የምናወጣ ከሆነ የህግ በላይነት ተግባራዊ መሆን አለበት። ወደ ፍርድ ቤት ውሰዱን ነው የምንለው እኛ። በእኛም ላይ ህጉ ተግባራዊ ይሁን ነው የምንለው። አንዳንድ ጊዜ ለምንሰራቸው ስህተቶች ግን ሰው የሰራ ተቋም እንደ ግለሰብም እንደ ተቋምም አንዳንድ ጊዜ ስህተት እንደሚሰራ ታሳቢ ተደርጎ ይታለፋል። እኛ የሰራናቸው የሐሰት ዜናዎች ወይም ደግሞ የሰራናቸው ስህተቶች በዚህ አግባብ የመጡ ናቸው እንጂ pattern ግን የለንም። የመዋሸት ልምድ የለንም። ይሄ ግጭቱን በሚመለከት ደግሞ ይቅርታ አላስጨረስኩም፣ ልቀጥል?
ይችላል።
እሺ፣ የግጭትን በሚመለከት ግን እነዚህ አሁን እኮ ትናንሽ ግጭቶች ጋር ነው የሮጥን ያለ ነው።
ለምንድን ነው የምትሮጡት?
ይሄ ለዚህ ያድጋሉ፣ ሀገር ያፈርሳሉ፣ መሀል ይንዱታል የሚል ስጋት ስላለ ነው። ከወዲሁ
ግን የማስፋትና የማባባስ ስራ ነው የሚሰራው የሚል ነው ትችታቸው።
እዚህ ላይ ነው ስህተቱ፣ እዚህ ላይ ነው የማንስማማው። የሁቱና የሩዋንዳን ምሳሌ እናነሳለን፣ እንደ ምሳሌ እናነሳለን። የሁቱ እዛ ያለውን genocide እንደ ምሳሌ ነው የምናነሳው። ገና በትናንሽ ግጭቶች ትናንሽ ችግሮች ሲከሰቱ address ቢደረጉ ኖሮ፣ የሩዋንዳ ውስጥ የተፈጸመው genocide ትናንሽ ችግሮች ሲፈጸሙ ሮጦ የደረሰ ቢኖር ኖሮ genocide ኡ ባልተፈጸመ ኖሮ። እኛ የምንሄደው ለምንድን ነው? እንደ ሩዋንዳና እንደ ሩዋንዳ ውስጥ እንደተፈጸመው አይነት እልቂት፣ እንደ ሩዋንዳ ውስጥ እንደተፈጸመው አይነት ግጭት እንዳይፈጸም ነው። ግጭቶችን
የማስቆም አቅም አላችሁ?
አዎ፣ እነዚህን ችግሮች የህዝብ ትኩረት ወደ እነዚህ ችግሮች እንዲመጣ በማድረግ፣ እንዲታገል በማድረግ፣ እንዳልኩት ለስርዓታዊ ለውጥ እንዲዘጋጅ በማድረግ፣ ታግሎም ለውጥ እንዲመጣ በማድረግ የማስቆም አቅም አለን። ይሄ ግን ሂደት ነው፣ process ነው። ብዙ ነገሮች ተደማምረው ነው ውጤት የሚያመጡት። በአንድ ጊዜ የሚመጣ አይደለም። ስለዚህ ትናንሽ ግጭቶች፣ ትናንሽ ስራዎች አላቸው፣ ይደመራሉ፣ መጨረሻ ላይ ውጤት ያመጣሉ።
አቶ እስክንድር ነጋ የባልደራስ ፓርቲ ሊቀመንበር፣ ለጥያቄዎቻችን ምላሽ ስለሰጡንና ለነበረን ቆይታ አመሰግናለሁ።
ከልብ አመሰግናለሁ።
Thank you። እሺ፣ አመሰግናለሁ።